ሰላም የእግዚአብሔር ቤተሰቦች፣ እንደምን ዋላችሁ፣ እንደምን አደራችሁ። አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት ቀንና የከተራ በዓል በሰላም አደረሳችሁ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንም ይባርከን። መጥምቀ መለኮት ቅዱስ ዮሐንስ በየቤታችን ገብቶ ፈውሳችን ይሁን። እግዚአብሔር በሁሉም በኩል ሊባርከን ፈቃደኛ በመሆኑ እጅግ በጣም እድለኞች ነንና በየሰፈራችሁ የምታነግሱትን ታቦት፣ የምትሸኙትን ታቦት ፊት ለፊት ስታዩት ተማጸኑት። በታቦቱ ፊት ለፊት ስትሆኑ እባክህን ብላችሁ ችግራችሁን ንገሩት። ተያዩ ፊት ለፊት፣ እግዚአብሔር ያያል። ዓይኑን የፈጠረ አምላክ ያያል። ዛሬ የምነግራችሁ ገጠመኝ እጅግ በጣም ብዙ የሚያስተምር፣ በተለይ እህቶቻችንን በደንብ የሚያስተምር ስለሆነ ያላገባችሁ ስታገቡ ምን መሆን እንዳለባችሁ፣ ያገባችሁም ደግሞ ምን እየሆናችሁ እንደሆነ፣ እንዲሁም አግብታችሁ የፈታችሁ፣ ፈታችሁ የታረቃችሁ፣ ከዛም ደግሞ እድሜያችሁም ሄዶባችሁ ደግሞ እድሜያችሁ ከፍ ብሎ የእድሜ ባለጸጋ ሆናችሁ ያለፈውን የህይወት ታሪካችሁን ስታስቡት ከዚህ ገጠመኝ ጋር ከተገጣጠመ ቆም ብላችሁ አንድም ለንስሐ አንድም ለእርቅ ተዘጋጁ ማለት ነው። መልካም ቆይታ። ተጠምቀ ኢየሱስ በእደ ዮሐንስ። የእግዚአብሔር ቤተሰቦች፣ እንኳን ለብርሃነ ልደቱና ጥምቀቱ በሰላም አደረሳችሁ። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃነ ትንሣኤውን ደግሞ በሰላም ያሳየን። መጪው ወቅት እኛ እግዚአብሔርን የምንሰማበት፣ እግዚአብሔርም እኛን የሚሰማበት ወቅት ያደርግልን። ለእግዚአብሔርና ለቅዱሳኑ የምንታዘዝበትን ዕድሜ ይስጠን። መልካም ቆይታ።
እንኳን አደረሰን ለብርሃነ ጥምቀት፣ ተመስገን እንበል ለጌታ ምሕረት።
አዎ፣ እንግዲህ የዛሬው ገጠመኝ በጣም ደስ የሚል አጋጣሚ ነው ያገናኘን። Text አደረገችልኝ እህታችን፣ መምህር ታሪክ ተደገመ፣ በገጠመኝ ላይ ያቀረብካት ሴት ራሷ ድጋሚ እኔ በእኔ ህይወት ውስጥም ደግሞ የተፈጸመ ነው፣ እባክህን ላናግርህና የሆነውን ነገር እስቲ እናውራ፣ መፍትሄ እፈልጋለሁ አለችኝ። ከዛ እርቅ ፕሮግራም ላይ ነበርኩኝና ጭቅጭቅ ሲበዛ እዛ እርቅ ፕሮግራሙ ላይ ቆይ እስቲ ተነስቼ ዞር ልበልላቸው፣ እርስ በርስ መጀመሪያ አውርተው ይጨርሱ፣ እኛን የጠሩን እነሱ ገና ሳይጨርሱ ስለሆነ ብዬ ተነስቼ ደወልኩላት። Text ላደረገችልኝ ልጅ። አንዳንድ ጊዜ ራሴን ከጭቅጭቅ ቦታ ወይም ደግሞ ከግርግር ነፃ ለማውጣት ዞር እላለሁ እና በጣም የሚገርም ነገር ነው የነገረችኝ። መምህር ታሪክ ተደገመ፣ እኔ ከእናቴ ቤት ወጥቼ ተከራይቼ የምኖር ሰው ነበርኩኝ። ግን አንድ ለእናቷ ስለነበርኩ እናቴ ጥሩ ስሜት እየተሰማኝ ስላልሆነ ነይ አለችኝ። ከዛ በመጣሁኝ በሳምንቱ እናቴ አረፈች። ቤቱንም በስሜ አዙራ ሁሉ ነገር ጨራርሳ ነበር የጠበቀችኝ። እንደምትሞት አውቃ ነበር፣ አምና ነበር፣ በቃ ውስጧ ነግሯት ነበረ። እና ተናዛን የሞተችው፣ ሁሉ ነገር ላንቺ ነው፣ ከአንቺ ውጭም የሚወርስም የለም፣ መጥቶ የሚጋፋም የለም። የአባትሽም ልጆች አይፈልጉም፣ ውጭ ሀገር ነው ያሉት። ደውዬ ጠይቂያቸው ለእህታችን ሁሉ ነገር ስጫት ብለውኛል። እና ልጄ አይዞሽ፣ ደህና ሆነሽ ዘና ብለሽ መኖር ትችያለሽ፣ አግቢ፣ ሳታገቢ በመሞቴ በጣም አዝናለሁ ብለው እየተለቃቀሱ ነው እናትየዋ ያረፉት። ለምንድን ነው ግልጽ አድርገው የነገሯት? ወንድሞቼ ከውጭ ሲመጡ ቤቱን ስጭኝ ይሉኛል፣ ውርሴ እኛም አለንበት ይሉኛል ብላ እንዳትሰጋ ቃል በቃል የተናገሩትን ነገር ነው በስልክ ላይ በቮይስም በምንም አድርገው ያስቀመጡት እናትየዋ። እናትየዋ ቀበጥ የሚባሉ እናት ናቸው። ቀበጥ ስላችሁ ምንድን ነው? ዘመናዊ እናት፣ በፍጹም ሽሮ አልበላም እኔ ለምን ብዬ ነው ብር እያለ ሽሮ መበላው፣ ሽሮ የሚባል አልነካም ብለው የሚሉ ናቸው። ሽሮ ስላችሁ ሽሮን ብቻ ማለት ሳይሆን አጠቃላይ የድሃ ምግብ ነው ተብሎ የሚባሉ ነገሮችን አልነካም ነው የሚሉት። ሽሮ ሀብታም ቤት እንዳለ ረስተውታልና በአሁኑ ሰዓት ሴትዮዋ ያወረሷትን ንብረት ቢቆጠር ቢሸጥ ምን ቢል ከነመሬቱ ከነምኑ ወደ 50 60 ሚሊዮን ብር ያወጣል። አሁን አሁን ሲገመት። ያን ጊዜ ያው ተጣልተው ነው እናትና ልጅ ተደባድበው ተጣልተው በጥፊ መተዋት እንዴት ትመችኛለሽ ብላ ተናዳ በሩ ላያቸው ላይ ጠርቅማባቸው ቆልፋባቸው ነው የሄደችው። ጎረቤት ደውለው በሩ ተቀጥቅጦ ተከፍቶ ምን ብሎ በቃ በዚህ ጸብ ነበር የተለያዩት እናትና ልጅ። ኃይለኛ ናት። ሁ በእኔው ወጣሽ እኮ፣ እኔው ራሴ እኮ በፊት እንደዚህ ነበርኩኝ። የመጀመሪያው ባለቤቴን እንደዚህ ነበረ ቀጥቅጬ ደብድቤው ጮሄበት የወጣሁት። እኔ አደብ የገዛሁት አንድ ሽማግሌ ናቸው መክረውኝ አደብ የገዛሁት ብሎ ነግረዋታል። እና ልጄ አደራ እኔ ላይ እንደምትጮሂብኝ፣ እኔ ላይ እንደዚህ እንደምትሆኝብኝ ባልሽ ላይ እንደዚህ እንዳትሆኝ ብለዋታል። እሺ ብላ መቼም እሷ ለውርስ ብላ ደስ ብሏት፣ በዛ ሰዓት የውርስ ነገር ነው የሚታያት። በአንድ በኩል ደስ ብሎኛል፣ በአንድ በኩል ደግሞ እናቴ ደግሞ ልትሞትብኝ ነው አለች። እና በጣም የቆጨኝ አሁን ከሞተች በኋላ የቆጨኝ የምትለው ምንድን ነው? እናቴ ሳገባ ሳታየኝ ስወልድ ሳታየኝ በመሞቷ ነው። ምንም አይነት ነገር ሳላስደስታት አንድ እኔ ነኝ ልጇ፣ የሞተባትም ልጅ የለም። እኔን አሳድጋ ወግ ማድረጓን ሳታይ በመሞቷ በጣም አዝናለሁ ብላ ነው ልጅቷ የምትለው። እና ዞሮ ዞሮ አንድ ለእናቱም የሆነ ልጅ ቀበጥ ነው፣ በአያቱ ያደገ ልጅም ቀበጥ ነው ይባላል። ምንም ሳይጎልበት ያደገ ልጅ እንደዛ ነው የሚሆነው። በተለይ አንዳንድ ሰዎች ምን ይላሉ? አባት እያለ ቀበጥ ሆኖ ያደገ ወንድ ልጅ ወይም ቀበጥ ሆና ያደገች ሴት ልጅ የአባትን ማንነት ይገልጻል ይላሉ፣ የእናትንም ማንነት ይገልጻል ይላሉ። እና ልጅቷ ቀበጥም ኃይለኛም ሆና ያደገችው አባቷ ተጽዕኖ ይደርስበት ስለነበረ ነው። ይህንን ጎረቤትም ነግሯታል። ትንሽ በቃ አባት መጥቶ እንዲህ ልምታት ካለ በቃ እናትየዋ ተነስተው በያዙት ባገኙት ነገር ነው ሰውየውን የሚያባርሩት። ሰውየው እንደ ቀልድ ስለሚያየው አባቷ ማለት ነው፣ እንደ ቀልድ ስለሚያየው ነገሮችን ኧረ ተይ እባክሽ እኔ ገርፌ ላሳድጋት ተይ አንቺ ሴትዮ ይላል። ልጄን እንዳነካ ነግሬሃለሁ እንደዚህ ነበር የሚሉት። እና ባልን እያባረሩ ባልየው መምታት አቅቶት አይደለም ይላሉ። ሰውነትም ጡንቻም ምንም ጎሎት አይደለም ነው የሚሉት። ግን እንደው እኔ መምታት ስለማልፈልግ እሷ ደግሞ ባገኘችው ነገር ስለምትመታ እንደማልመታት ስለምታውቅ እንዳትጎዳኝ ብዬ ነው ምሻሻትና ምስቀው። እንደው ምን አይነት ጋንጮር ነው ላይ ያለው እያልኩኝ መመሻሻት ነው የሚለው። ጎረቤት ሁሉ ይስቃል። በዚህ የተነሳ ብዙ ግርግር ስለሚፈጠር አንድ ሽማግሌ ቀርበው መከሯት። እኚህን ሴትዮ አንቺ ነውር ነው፣ ሴት ልጅ ትህትና ሲኖራት አንገቷን ደፋ አድርጋ በብልጠትና በብልሃት የምትኖረው እንጂ እንዲህ አይደለም። ኃይለኛ ስትሆን ሴት ልጅ እሱ እኮ አንቺ መጉዳት አቅቶ አይደለም፣ ግን ሴት መታ እንዳይባል ሲመታሽም ኡኡ ስለምትይ ከዛ ደግሞ ሌላ ጠንቅ ስለሚመጣ ነው ምናምን ብሎ መክረዋት እሺ ብለው ተስተካክላ ነው እንግዲህ ከዛ ልጇን ያሳደገቻት እናትየዋ። ይሄንን ካወራችኝ በኋላ ምንድን ነው ታዲያ መረዳሽ አልኳት። እኔ አለችኝ፣ በስልክ ነው እንግዲህ የምናወራው። ይሄ ዛሬ የምነግራችሁ ገጠመኝ አብዛኛው ነገር በስልክ ያለቀ ነው ማለት ነው። በስልክ ያለቀ ነው። እኔ እናቴ ከሞተች በኋላ ሶስት ባሎችን አባርሬያለሁ ከቤት ያለችኝ። ምን ነው አልኳት። አንደኛ እንደ እናቴ ኃይለኛ ሆኜ ነው መሰለኝ፣ ወንድ ልጅ ላይ ኃይለኛ ነኝ። ሁለተኛ ነገር ደግሞ እናቴ ቤቴን አውርሳኝ ስለሞተች በገጠመኝ ላይ ከዚህ በፊት ያቀረብኳት ሴትዮ እንደተናገረችው የኔነት ቤቱ የኔ ነው ብዬ ስለማስብ የሆነ እኔን እናገራለሁ ብሎ ካሰቡ ወይም እቆጣለሁ፣ እማታለሁ ወይም ደግሞ በኃይል ቃል እናገራለሁ ብሎ ካሰቡ ስፈልግ ውጣ ውጣልኝ እንዲያውም አልፈልግም ምናምን ብዬ ቤቱ የኔ እንደሆነ ለማሳወቅ እሞክራለሁ። እና ገጠመኝ ሳዳምጥ በጣም ፈራሁ፣ ደነገጥኩኝ። እስቲ ታሪካቸውን ንገሪኝ አልኳት። ከዛ ሽምግልና ቦታ ላይ ተጠርቼ ስልኳን ቆይ በኋላ እደውልልሻለሁ ብዬ ዘግቼባት ልዘጋው ስል መምህርዬ እንዳትዘጋው እንደዚሁ ኦንላይን ይሁን ክፈተው አለች። እንዴ የሰው ሚስጥር ልትሰሚ ነው እንዴ አልኳት። መምህር በማርያም አልሰማም አልሰማም የሰው ሚስጥር ግን ከዘጋሁ አትደውልልኝም አለችኝ። እሺ ምን ቸገረኝ አልኳትና ስልኩን ክፍት አድርጌው ቁጭ አድርጌው ሳልዘጋው ማለት ነው። ሰዎቹ እንዲያውም record ማድረግ መስሏቸዋል። አይደለም ስለማናግራት ነው ችግር የለውም ብያቸው እርቁን ፕሮግራም ጨርሰን እርቅ ፕሮግራሙ ደግሞ እህትና ወንድም ተጣልተው ነው። አባትና እናት በሕይወት እያሉ እህትና ወንድም በጣም ከባድ ጸብ ውስጥ ገቡ ቤት ውስጥ። እና ከቦርሷ እቃ እየሰረቀባት እሷም ደግሞ ከእሱ እቃ እየሰረቀችበት መጨረሻ ላይ ውድ የሆነ ሞባይል መሰራረቅ ጀመሩ። እና እኔ አልወሰድኩም ብሎ ድርቅ አለ። ሽማግሌ ገብቶ ብንል ብንል እና እልህ ተጋብተው ነው። ግን የሚገርማችሁ ነገር ከታረቁ በኋላ የተሰረቀው እቃ በሙሉ አልተሸጠም። ሸጥኩት ይላታል። የሰረቀባትን ኮስሞቲክሶቿን፣ ሞባይሏን፣ ፀጉር ጌጧን፣ የውስጥ ፓንት ልብስ፣ ካናቴራዎቿን በሙሉ እንዳለ እያከማቸው ነበረ። ለማናደድ ብሎ ስለሚያደርገው ማለት ነው። እና ከታረቁ በኋላ አምጥቶ ያንን ልብስ ዝርግፍ ሲያደርገው እንዴ አለች ልጅቷ። እንግዲህ ይሄኛው የዚህኛውን ታሪክ ነው የምነግራችሁ፣ የነበርኩበትን ቤት ማለት ነው። ምንድን ነው ስትል ይኸው ንብረትሽን ብሎ መልሼልሻለሁ፣ እኔ አልሸጥኩትም አውቄ ነው፣ ሌባም አይደለሁም፣ ሌባ ነው እየወሰደ እየሸጠብኝ ነው፣ ሲጋራ ለማጨስ ጫት ለመቃም እየሸጠብኝ ነው አይደል ያልሽው? አዎ ይኸው እኔ ሌባ አይደለሁም፣ ይሄ አንቺ አይደለም የኔ ነው አለች። ከዛ ጎንበስ ብላ ድፍት ብላ ይቅር በለኝ በሰው ፊት ጠጪና ቃሚ አጫሽ ስላደረግኩ የሌለብህን አመል ስለተናገርኩ ይቅር በለኝ ብላ እግሩ ስር ድፍት አለች እህቱ። እሷ ግን እንዳለ የወሰደችበት ሙሉ ሸጣበታለች። ሌባ ሆና ግን አይደለም፣ ለማናደድ ብላ ነው። እሱ ደግሞ የደበቀው እህቱ ስለሆነች ያው ጨክኖባትም አይደለም። በአንድ በኩል ደግሞ አይጠቅመውም፣ ያንን የሚገዛውም የለም። ስልኩ ግን ውድ ነበረ፣ በጣም የሚገርም ስልክ ነበር እና አለ ስልኩ። ከዛ በጣም የኔን ንብረት ስጭኝ አላት። የለም ሸጬዋለሁ ስትል ህዝቡ ሳቀ። እዛም ሁላችንም ስንስቅ ትሰማለች ስልክ ላይ ያለችው ልጅ። እና ፕሮግራማችን ጨርሰን አባታችን ብለን ከዘጋም በኋላ ካህኑም ልጅ በል ቤትህ ሩቅ ስለሆነ ወደ ቤት ሄድ አንተኛ እዚህ ትንሽ አረቄ ገዝተን ውስኪ ገዝተን የደስደስ እንላለን አሉኝ። በሉ በሉ እንግዲህ እንደፈለጋችሁ አልኩኝና ወጣሁ። ስወጣ እያናገርኳት ነበር እና በእግሬ ረጅም መንገድ ነበር የሚሄደው። የሚገርማችሁ ነው እንግዲህ አሁን በስልክ ብዙ ነገር እንዴት እንደተከናወነ። ከዛ ምንድን ነበር ማወራት? መምህር አለችኝ። አቤት። እርቅ ፕሮግራም ነበር አለችኝ። አዎ። እኔም ባለቤቴን መታረቅ እፈልጋለሁ አለችኝ። እውነት? አዎ። ስንተኛ ባልሽ ነው አልኳት። አራተኛ ባሌ አለች። በስንት ጊዜ ውስጥ አልኳት። በ3 ዓመት ውስጥ አራት ባል አግብቻለሁ አለች። በ3 ዓመት ውስጥ አሁን አጠቃላይ 5 ዓመት ሆኖኛል አጠቃላይ እናቴ ከሞተች አለች። ግን በ3 ዓመት ውስጥ አራት ባል አግብቼ ከዚህኛው ከመጨረሻው ባሌ ጋር ግን 2 ዓመት አብረን ከተቀመጥን በኋላ ነው ከቤት ያባረርኩት አለች። ጥሩ experience አለሽ፣ የሚገርም ነው እያልኩኝ እየገረመኝ እየተሳሳቅን፣ ያው እኔ እንደ ጓደኛ ቅርቤ ነው የማወራት እና መምህር በጣም ቀለልከኝ ስታወራ ምናምን እያለችኝ፣ ኧረ እኔ ደግሞ ከፊቴ ከባድ ነገር መጣብኝ አልኳት። ምን ነው አለች። ሌቦች መጡ እያስቆሙኝ ነው አልኳት። ማታ ነው፣ ጨለማ ነው፣ ጭር ያለ ሰፈር ነው እና በትክክል እኔን እየጠበቁ እንደሆነ ያስታውቃል። ለምን ጋረዱት መንገዱን፣ አራት ናቸው። ከዚህ በፊት ነግሬያቸዋለሁ። ሌባ ሲያጋጥመኝ ሊይዙኝ ሲሉ እንደ ዱዳ ብዬ ሸውጄ ያባረርኳቸው አሉ እና ሂድ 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 ይሄ ከዚህ አንሰርቅም ብለው ያባረሩኝ ሌቦች አሉና አሁን ደግሞ ሁያል ብላቸው እያልኩኝ እንደዚህ ስትሏቸው ይደነግጣሉ። ምናልባት ስለት ነው የሚያወጡት፣ ቢላ ምናምን ያወጡ ይሆናል። ግን በጣም ይፈራሉ። ካራቲስት ግን ጥልጥል አድርጓቸው ስለሚሄድና እመርጣለሁ። ምን አድርጌ በምን በኩል አመልጣቸው፣ እንዴት ብዬ ወደኋላ ልሩጥ ልመለስ? ወደኋላ ከተመለስኩኝ በጣም በጣም ይደርሱብኛል። ለምን ወደፊት እየሄድኩ ነው፣ በጣም እየቀረብኳቸው ነው። እና አይ ልሩጥ መሰለኝ አልኩኝ። ከዛ እሷ ምን አለችኝ? እኔ እዚህ አባታችን የሌላሃለሁ እኔ እለምናቸዋለሁ አለችኝ። ጥሩ ዘዴ ነው። እግዚአብሔር ባንቺ ላይ አድሮ እንግዲህ የሆነ ነገር ካደረገ። ከዛ ገና ምንም ሳያናግሩኝ አናግሯት አልኳቸው። ማን ሳቃቸው መጣ ነው። ይቅርታ ሳል ስላለችብኝ ስስቅ ምቀኛ ትሆናለች እንዳልስቅ እና ማንን አሉኝ ሌቦቹ። አይ አናግሯት ልታናግራችሁ ትፈልጋለች አልኳቸው። እሺ አሉና በጣም ተያዩና ሳቁና እሺ ማን ልበል አሏት። በእናታችሁ በማርያም ከባሌ ጋር ሊያስታርቀኝ እየመከረኝ ነው እና አሁን ደግሞ ሽምግልና ላይ ነው የነበረው፣ ሰዎችን አስታርቆ እየሄደ ነው ያለው እና አሁን ስልኩን ከቀማችሁት ድጋሚ አላገኘውም። የ2 ዓመት የተለየሁትን ባሌን እኔ በራሴ በገዛ ጥፋቴ ያበላሸሁትን ትዳር ነው እንትን የምለው የምመልሰው፣ እየመከረኝ ነው። በማርያም እንዳትወስዱበት እንዳትዘርፉት አለቻቸው። ደነገጡ። እንዴት አወቀች? እንዴት አወቅህ አንተስ አሉኝ። አይ ያው መንገድ ዘግታችሁ እየጠበቃችሁኝ አይደል አልኳቸው። ከዛ እሺ loud እናደርገዋለን፣ እንዴት እንደሚመክርሽ እንዴት እንደሚልሽ እንሰማለን አሉና ሌቦች ናችሁ ስላቸው ጊዜ አተ ስራ ነው እሺ ሌባ አይባልም አሉኝ። አረ የቤተ ክርስቲያን መምህር ነው እንደዚህ አትበሉት ትላለች እሷ ውስጥ ሆና። ነህ እንዲህ አሉኝ። አዎ አልኳቸው። እሺ ቁጭ እንበልና እስቲ እንዴት እንደምትመክራት እናያለን። እንትን ምንድን ነው ምንድን ያለ የሆነ ነገር ከሆነ አለኝ። የሆነ አራዳ ቋንቋ ነው። እንትን ከሆነ ብቻ ከተመቸኸኝ እኔም ታስታርቀኛለህ ነገር ነው አባባሉ። እና ሌባ ነች ደግሞ ሚስቱ፣ የእሱ ፍቅረኛው። የኔም ሌባ ጓደኛ አለችኝ፣ ሰርቃኝ ነው የሄደችው። ቀጥቅጬ ቀጥቅጬ ሰባብሬ ነው የተለያየ ነው እና አሁን ግን ልታረቀኝ ስላት እምቢ አለችኝ። እንዴ ታዲያ መታሃት እንዴት ነው የምትታረቃት? Okay እሺ ከእሷ ጋር ያለውን ጨርስና ከዛ ከኔ ጋር ደግሞ እንቀጥላለን አለኝ። እሺ አልኩት። ከዛ ቢላውን ክተተው አልኩት። የያዘው ቢላ ነው የሚገርማችሁ፣ እንደዚህ በትክክል የሽንኩርት ቢላ ነው። እና ከተቱት። የቤተ ክርስቲያን መምህር ከሆነ እኮ እሱ ፊት ይሄ መያዝ የለብንም፣ ወደዛ እንጣለዋል። ከዛ ወደዛ ወደዛ አስቀመጡትና ሁለቱ ሶስቱ ሌቦች ሶስቱም ጸጉራቸው ጭብር ያሉ ናቸው፣ ግን የዋህ ናቸው። የዋህ ስላቸው ምንድን ነው? ፈርተውኛል። የቤተ ክርስቲያን መምህር ነው ሲባል ምስኪን ነው። ከኢትዮጵያ ሕዝብ እኮ በጣም የዋህ ነው ታውቃላችኋል። ወዲያውኑ ስብር ነው ያሉት። ይሄኛው ግን ገና ነው። ይሄ እኔን አናግር ያልኩት ማለት ነው። ገና ነው ስላችሁ ምንድን ነው? ትንሽ ሸምቀቅ ብሏል፣ ግን ካፈርኩ አይመልሳኝ ነገር ነው። ከዛ በኋላ በይ ቀጥይ ያልኳት እና ይኸውልህ እንግዲህ ምን ምን እንደሚሰሙ በዚህ ውስጥ ስሙ። አይገርማችሁም? ግን እኔ በጣም የገረመኝ የእግዚአብሔር ስራ በዛ ቀን በአንድ ድንጋይ ሶስት ወፍ ነው የመታሁት። እዛ ቤት እርቅ ነው። ይቺ ልጅ እያናገርኳት ነው። እነዚህ ልጆች ሶስት ብቻ አይደለም አራት ወፎች ነው የመታሁት። ለምን እንዳለ አራቱም ሲደመሩ ሰባት ነው ስምንት ወፍ ማለት ነው። እውነት በጣም እኮ ነው የሚገርመው። እግዚአብሔር እንደው ይሄን ነገር እንደው በድራማ መልክ የምትሰሩ አካላችሁ ካላችሁ አርቲስቶች ብትሰሩት ደስ ይለኛል። ጥድፍ ያለ ነገር ነው። እንደ Bourne Identity አይነት ፊልም ነው የምወደው። እኔ ብዙ ጊዜ Bourne Identity የሚባለውን ፊልም እወደዋለሁ። Bourne Intensify፣ Bourne Identity፣ እንደዚህ አይነት ይሄ ችኩል ችኩል ያሉ ፊልሞች አሉ አይደል? ፍጥን ፍጥን ያሉ ቶሎ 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 የሰውን አይምሮ የሚገዙ ፊልሞች እወዳለሁ። እና የዛ አይነት ነገር ነው የገጠመኝ በዛን ቀን። ተዋክቤ ነው እርቁ ቦታ የሄድኩት። ተዋክቤ ነው የምጨቃጨቀው ከእሷ ጋር የማወራው በወከባ ሰዓት ነው። ከዛ ስወጣም እየመከርኳት ወጣሁኝ። ሌቦች አጋጠሙኝ። እሷን እየመከርኳት እነሱ እየሰሙ ነው ምናምን በቃ ውክብ ያለ ነገር ነው። እና ያቺ moment የ1 ሰዓት ከ30 ደቂቃ moment ነች፣ ቅጽበት ናት። ግን እቤት ከገባሁ በኋላ ጌታ ሆይ ምንድን ነው ያረከው ዛሬ ነው ያልኩት። አንዳንድ ጊዜ አብሮኝ ተከትሎኝ ሄዶ ብዙ ነገሮችን አብሮኝ ሰርቶ ድል አድርጌ የምገባበት ቀን አለ። አንዳንድ ቀን ደግሞ ምንም አብሮኝ ነው የሄደው እግዚአብሔር ግን የማይሳካበት በቃ ምንም ሁሉም ቦታ እንዳለ ጥምም ብሎ ጥፊ ቀምሼ ምናምን ካልቾ ቀምሼ ወደ ቤት የምገባበት ጊዜ አለና ሁኔታዎች ይገርማሉ በጣም። አሁን ወደ እንትኑ ልግባላችሁ። Suspense አደረኳችሁ መሰለኝ። ምንድን ነው ይኸውልሽ የኔ እህት አልኳት። ታሪኳን እየነገረችኝ በመሀል ወንድሞቼ እያዳመጡ ስለሆነ ስትናገሪ ግልጽና እውነተኛ ነገር ተናገሪ አልኳት። እሺ አለችኝ። ስምሽ ማን ነው አልኳት። እንዲህ አታውቃትም እንዲህ አሉኝ። ገና በስልክ ደውዬ በስልክ ነው ሰዎችን ማናገር። ይሄ ሁሉ comment ይታያቸዋል አልኳቸው። ይሄ ሁሉ ሰው ዛሬ ሲደውል ነው የዋለው እና ሰዎችን እመክራለሁ አልኩት። Okay እሺ ቀጥል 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 አሉኝ። የአረቄ የምን ሰዓታችን እስኪደርስ ድረስ ነው ያሉኝ። ገና እኮ በ2 ሰዓቱ ነው፣ እኔ 1 ሰዓት ተኩል አካባቢ ላይ ነው። ሰፈሩ ግን ጭር ያለ ነው፣ ገላን አካባቢ ነው እና በጣም በጣም ጭር ስላለ ነው እንጂ ሰዓቱ ገና ነው። እና 3 ሰዓት 4 ሰዓት እስከሚሆን ድረስ በአንተ እንደበራለን ብለው አስበው ነው። ስትናገሪ ግልጽ ተናገሪ አልኳት። እሺ አለችኝ እና እኔ አውቄ ወደ ኋላ አስጀመርኳት። እሷም ገብቷታል። ትምህርቴን የምታዳምጥ ስለሆነች ዱርዮች እየሰሙ ከሆነ እነዚህ ሌቦች እየሰሙ ከሆነ እውነተኛ የሆነውን ነገር ተናገሪ ስላት ገብቷታል ማለት ነው። እየተማሩ ነው። እና እናቴ ባዕድ አምልኮ ታመልክ ነበረ እና ቤት ውስጥ በምታመልክ ሰዓት ውርውር ስልባት በጣም ትናደድ ትበሳጭ ነበረ። ቤቱ ቡና ለምዷል ብቻ ሳይሆን ባዕድ አምልኮ ለምዷል። በመስከረም ወርም እንደዚህ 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 ቡና በግ ታርድ ማነው ዶሮ ታርድ ነበረ። ጠቋር የሚባለውን አዳልሞቴ የሚባለውን ታመልክ ነበረ። በጠቋር መንፈስ ምክንያት አንተ እንዳስተማርከው ከሆነ ደፋርና ኃይለኛ ያደርጋል፣ ለሰው የማንራራ ያደርጋል እያለች ትናገራለች። ልጆቹንም እየነካቻቸው ነው። እንደገናም ተሳዳቢ ያደርጋል። እኔ አሁን ተሳዳቢ ነኝ። ሶስቱንም ባሎችን ደብድቤ ሰድቤ ነው ከቤት ያባረርኳቸው ጊዜ እውነትሽን ነው አሏት እነሱ። አዎ ወንድሜ እኔ ሶስት ባል አግብቼ እናቴን ቤት ነው የወረስኩት ብላ ደገመች። የነገርኳቸውን ደገመችው እዛ ቦታ ላይ እንደዚህ አድርጌ እንደዚህ አድርጌ ነው ያባረርኳቸው ምናምን ብላ ተናገረች። እና የሶስቱንም በተራ በተራ ንገሪኝ አልኳት እንዲገባቸው። የመጀመሪያውን ባለቤቴን በሰርግ በስርዓቱን ያገባሁት እናቴ ከሞተች ከዓመት በኋላ አገባሁኝ። የሰፈር ሰው ተለቃቀሰ ምናምን አለ። ከዛ ባገባሁት በ6 ወሩ ከቤት አባረርኩት። ልምታሽ ብሎ ሲያስብ ኧረ በእናቴ ቤት ልትቀጠቅጠኝ ልትመታኝ ነው እንዴ? ውጣልኝ ከዚህ ቤት ብዬ አባረርኩት። ከዛ እንደገና የለቅሶ ዓመት ሆነብኝ። አንድ ዓመት ቆይቼ ደግሞ ሌላ ደግሞ አገባሁ። አሁንም ይሄኛው ደግሞ በገባ በወሩ ደግሞ ጫት እየቃመ ምን እያለ ወደዛ አንሳልኝ እዚህ እንትና ቤቴን አታግማማ ስለው ተነስቶ በጥፊ ሲመታኝ ፖሊስ ጠርቼ አምጥቼ ውጣልኝ አልኩት። ከዛ አንቺ ልጅ እያመጣሻቸው ታስወጫቸዋለሽ ለምንድን ነው ብለው ጎረቤት ሲመክረኝ፣ እንደ ቤቴ መብቴ እኮ ነው፣ ቤቴ እኮ ነው፣ አያዋጣሽም፣ ቤቴ ነው የምትይው ነገር አያዋጣሽም አሏት። እዛኛው ገጠመኝ ላይም ልክ እንደዚሁ ተብሏል። ጎረቤት መጥቶ ተይ ብሎ መክረዋታል። ይሄ ጥሩ አይደለም፣ ቤት ስላለሽ አይደለም ባል የምታባረሪው፣ ቤቱ ያንቺ ባይሆን ኖሮስ ታግሰሽ ትቀመጭ አልነበረም ወይ? እንዴት እንደዚህ ታደርጊያለሽ? ምናምን ብለው መክረዋታል። ይህንኑ ተናገረች። ሶስተኛው ሲመጣ ህመምተኛ ነው እና ካገባችሁ በኋላ ነው ያወቀችው። ማግባት ሳይሆን ማስገባት፣ ወደ ቤት ማስገባት፣ ያው ደግሶም ብሎ ማስገባት ሰለቻት። ስለዚህ ዝም ብለን አግባ ብላ አስገባችው። ከዛ ልጅ እፈልጋለሁ ይላታል፣ ግን ደግሞ ታማሚ መሆኑን አይታለች። ከዛ ይቅርታ እኔ በቅርብ ጊዜ የሚሞት ባል አላገባም አለችው። እንዴ ማን ይቅደም ማን ይቅደም ምን ታውቂያለሽ? እንዴት እንደዚህ ትያለሽ? ብሎ በጣም ተናዶ መጥረጊያ አንስቶ ወገቧን አላት። በማግስቱ ከቤት አስወጣችው። ከዛ አራተኛ ላይ ይሄ አሁን መጨረሻ ላይ ልጆች ያስወለዳትም አሁን ሁለት ልጆች ወልጃለሁ፣ የሁለት ልጆቼ አባት ነው እና ኳስ ይወዳል። ኳስ ሁልጊዜ ሲመለከት ይጮህብኛል። እኔ እንቅልፌን ተኝቼ የሚሆን ቤት ውስጥ ልጆቹም ተኝተው እያለ ተነስቶ አርሴናል ማንቸስተር እያለ በጠበጠኝ ቤት ውስጥ አለች። እንዴ ታዲያ ጥሩ እኮ ነው ቤት ውስጥ ሰብሰብ ብሎ መቀመጡ እንዲያውም አሪፍ ነው እላታለሁ እኔ። አይ እኔ አልገባኝም ነበር፣ አሁን ነው ያንተን ትምህርት ሳዳምጥ የገባኝ። እኔ ላይ ለካ ወንድ ዛር አይነ ጥላ አለ፣ ያገባሁት አለ፣ ከአባቴ የመጣ ማን ነው ከእናቴ የመጣ አለ። እናቴ ላይ ያለው መንፈስ ደግሞ ከአባቴ የመጣ ነው። ያ ማለት አባቴ እናቴን ያገባው በመስተፋቅር እንደሆነ ሰምቻለሁ፣ ጎረቤት ነግሮኛል። መስተፋቅር መተት አድርጎባት እንዳገባ በጨዋታ ጨዋታ ሰምተዋል። ያ መንፈስ ደግሞ ከአባቴ ወደ እናቴ ከመጣ እናቴ ላይ ያለው መንፈስ ደግሞ ወደ እኔ ከመጣ ዞሮ ዞሮ እኔ ላይ ያለው የአባቴ መንፈስ ነው ማለት ነው፣ እንዳስተማርከው ከሆነ አለችኝ። አዎ አልኳት። እና እያብራራች ነው የምትመጣው ልጅቷ፣ በጣም ጥሩ ነው የምታብራራው። አዎ አልኳት። እና power bank ስልኬ ሊያልቅ ሲል power bank ሌባው ሰጠኝ። Power bank ይዟል። የሚገርማችሁ power bank ከነ መሰኪያው ሰጠኝ። ስልኬን ቻርጅ አድርጌ እና ማውራት ጀመርን እና ገርሟቸው ነው የሚያዳምጡት። ኳስ ይወዳል፣ ቀልደኛ ነው፣ ተጫዋች ነው። በእኔም ላይ ይቀልድብኛል፣ ይተርበኛል። ግን ጠልቼው አይደለም፣ ያንን መተረቡን ጠልቼው ሳይሆን በኳስ ምክንያት በጣም በቃ ድንገት ጎል ሲገባም ሲናደድም ቲች ምናምን ባለው ያዘው ሲል ጊዜ ምኑን ብዬ እመጣለሁ አለች። ኳስ ነው እባክሽ ይለኛል። እና ብዙ ነገሮች በጣም ያስደነገጡኝ፣ ተቸገርኩ። ልጆቹም ከእንቅልፋቸው እያለቀሱ መነሳት፣ ከዛ ውጪ እየሄደ ኳስ እያየ መምጣት ጀመረ። እኔ እዚህ ሳስጨንቀው፣ ከዛ ሰክሮ መምጣት ጀመረ። እየሰከረ መምጣት ሲጀምር እኔ ነኝ ባሌን ያበላሸሁት ብላ እንደገና ደግሞ መልሳ እቤት ውስጥ እንዲያይ ፈቀደችለት። ያም ሆኖ ተሰቃየች። ከዛ በቃ አልፈልግም ፍታኝ አለችው። እንፋታ አለችው። እንዴ እንዴት? ምን ነው ምን አረኩኝ አላት። በቃ እኔ አልቻልኩም፣ አንተም ኳስ ትወዳለህ፣ እኔም ልጆቼን ማሳደግ አልቻልኩም። ስትወጣ ጠጥተህ ትመጣለህና እኔ አልችልም ብዬ ከቤት አባረርኩት። አልወጣም ሲለኝ ነክሼ፣ አይማታም፣ ጥሩ ልክ እንደ አባቷ ነው፣ እንደ ልጅቷ አባት ነው ባህሪው ማለት ነው። እና አንቺ ረፊ እንጂ እኔ አንቺም ከመታሁሽ ትጎጃለሽ፣ እዚህ ጠቀልልሻለሁ ይላታል። እና እረፊ ብሎ ነው የሚከላከለው፣ ይከላከለኛል እንጂ አይነካኝም አለች። እና በቃ እወጣልሻለሁ፣ ችግር የለውም እርግጠኛ ነሽ ግን? ከዛ ወጥቶ ሲወጣ ሲያስታርቁት፣ ሲወጣ እንደገና መልሰው አንቺ ረፊ እያሉ ሲያስታርቋት መጨረሻ ላይ ግራ ገባቸው። ጎረቤት እንደፈለግሽ አሏት፣ ተጣሏት። እንዲያውም ጎረቤት ሁሉ እና ተጣልተውኝ ተለያየን አለች። ወጣ መጥቶ አያውቅም። ልጆቼ ልይ ብሎ እንኳን አይመጣም። ተይ አላት። መጨረሻ ላይ አስታረቋቸውና ለአንዴና ለመጨረሻ ጊዜ ተኮራርፈው ቁጭ ብለዋል። ግን ኳስ አሁንም ያያል። በጣም በቃ እንግዲህ ሰሞኑን ቅርብ ጊዜ እናንተ አሸንፏል ብላችሁ የምትሉት የእግር ኳስ ቡድን ይኖራል አይደለም? ልክ እንደዛ በወቅቱ እሱ ልክ ጎል ባለቀ ሰዓት ጎል ሲያገባ ብሎ ብድግ፣ ጎረቤትም ድምፅ ይሰማል። Yes, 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 yes ብሎ ሲነሳ ልጆቹ ቀውጥ ያደረጉት ከእንቅልፋቸው በቃ ጮሁ። እንዲያውም አንደኛዋ ነች ተኝታ የነበረችው። አንደኛው ልጅ ግን ወንዱ ልጅ እየተጫወተ ነበረ እና ደንግጦ ብሎ አልቅሶ አባቱ እንደዛ ሲጮህ ደንግጦ እናቱ ጋር ሄደ። ከዛ በኋላ ከቤት ይወጣልኝ አለችው።
ብላ አታውቅም ነበር። እንደዚህ ምንድን ነበር የሚባባሉት? ውጣልኝ ሳይሆን የምትለው፣ እኔ ምናልባት ብዬው ሊሆን ይችላል ከዚህ በፊት ያለውን ጸብ፣ ግን ተሳስቼ ሊሆን ይችላል። እና ምንድን ነው የምትለው የነበረው መጀመሪያ? በቃ ይበቃናል፣ እኔ ሰላሜን አጥቻለሁና እባክህን እንለያይ ነው የምትለው። አሁን ግን ከቤቴ ውጣልኝ አለችው። ምን አለ? በዚህ በኩል ደስታ አለ። ቴሌቪዥኑን እንዲህ አድርጎ ዘጋውና ምን አልሽ አላት። ከቤቴ ውጣልኝ፣ ከቤቴ፣ የኔ ቤት አይደለ፣ የእናቴ ቤት ነው፣ ውጣልኝ አለችው። አንገቱን ደፋ፣ አለቀሰ እና በቃ ሞራሉ ተነካ፣ ውስጡ በጣም ተጎዳ። ደገመና እርግጠኛ ነሽ ቤቴን ያልሽው አላት። ይሄ ቤት ያንቺም ብቻ ነው ወይስ የኔም ምንድን ነው? አልገባኝም ባባባልሽ አላት። በቃ ውጣልኝ ከቤት፣ የኔ ቤት ነው፣ ውጣልኝ፣ በቃ የእናቴ ቤት ነው፣ ምን ልትል ፈልገህ ነው ደግሞ ምናምን አለችው። አመሰግናለሁ ብሎ ብድግ ብሎ ወጣ፣ ሄደ፣ ወደ መኝታ ክፍል ገባ፣ ሻንጣውን አወረደ፣ ልብሶቹን አዘጋጀ፣ ልብሱን ብቻ ይዞ ወጣ። ዞር ብሎ ለመጨረሻ ጊዜ ልጆቹን ሄዶ ግንባራቸውን ሳመ። አመሰግናለሁ ባለቤት ክቡርነቶ እግዚአብሔር ያክብርልኝ ብሎ ወጣ። ይሄንን ቀን አልረሳውም አለች፣ የወጣበትን ቀን። እሱ ከወጣ በኋላ ምን ሆኜ ነው እንደዚህ ያልኩት ምናምን በቃ ላትል ምላ ነበረ። ከበፊት experience ዋ ባሎቿ እንደዛ ያባረረችው ከቤት ይውጡ ስለምትል ይሄኛውን እንደዚህ ብለው አታውቅም 2 ዓመት ሙሉ። ለዚህ ነው 2 ዓመት የቆየላት። ካፏ ድንገት ወጣ ይሄ ቃል። ከዛ በቃ ይኸው ወጣ ወጣ፣ ዞር ብሎ መጥቶ ልጆቹን አይቶ አያውቅ። 2 ዓመት ድፍን 2 ዓመት መስሪያ ቤት ድረስ ሄጄ አይቼው ተመለስኩኝ አለች። በመሀል እንደገና በሌላ ጊዜም አንድ ቀን ከ6 ወር በኋላ አይቼው ተመለስኩ አለች። እና 2 ዓመት ሙሉ ዘጋት። ልጆቿን ቤት እያከራየች ምን እያለች እያሳደገች እልክ ይዟት በቃ ተቀመጠች። እንዴት አይመጣም ልጆቼ ብሎ አይመጣም፣ ጸጥ። ልጁ እሱ ደግሞ የለም ምን ይሆናሉ እኔም ባያገኙ ቢያገኙ ብሎ ጸጥ። ከዛ ይሄ ነው መምህር፣ እዚህ አሁን ያለሁት እዚህ ደረጃ ላይ ነው። አሁን ምንድን ነው የማግዝሽ? እኔ ባሌ መታረቅ እፈልጋለሁ። አሁን እርቅ ፕሮግራም ላይ አልነበር ካለችኝ፣ አዎ በቃ አሁን እንዳስታረካቸው አድርገህ አስታርቀኝ፣ እኔንም እፈልጋለሁ፣ መታረቅ እፈልጋለሁ አለች። እርግጠኛ ነሽ? አዎ ነገ ቢሮ መጥቼ ያሳይሃለሁ፣ እውነተኛ መሆኔን እነግርሃለሁ አለች። እሺ አልኳት። ቢሮዬን ታውቂዋለሽ? አውቀዋለሁ። ከዛ በይሽ ለማንኛውም ለመታረቅ ዝግጁ ስትሆኚ ለአንድ ነገር ደግሞ ዝግጁ ሁኚ አልኳት። ምን አለች? ቃል ከገባሽ ላይ ማስታረቅሽ አልኳት። እሺ ምንድን ነው? ባለቤትሽን ማስታረቂ አይቀርም፣ ይታዘዘኛል፣ ችግር የለውም። ምክንያቱም ከባህሪው ስትነግሪኝ ቅን ይመስላል። ግን አንቺ ከዚህ ከምትኖሪበት ቤት ወጥተሽ ተከራይ መሆን አለብሽ። ይሄንን ቤት አከራይተሽው ያከራየሽውን ገንዘብ እዛ የተከራየሽበት ቤት ላይ ነው የምትከፊው። እሱም ደግሞ ባልሽ ነው የሚያከራየው። ቤቱን በባልሽ ስም ማዞር አለብሽ፣ ወይም ደግሞ በሁለታችሁ ስም መሆን አለበት አልኳት። መምህር እንዴት አወክ በእኔ ስም እንዳልሆነ አለችኝ። አይ ባልሽ እኮ ከቤት ሲወጣ ንብረቴን ማለት ይችል ነበረ፣ ግን አንቺም ብልጥ እንደሆንሽ አውቃለሁ። እርግጠኛ ነኝ በሌላ ሰው ስም ነው ያደረግሽው፣ በሌላ ዘዴ ፈጥረሻል አልኳት። አዎ በሌላ system ነው የሰራሁት አለችኝ። በቃ አሁን ወደ ስምሽ ታዞሪና በትክክል ታገቢዋለሽ። በሰርግ አላገባሽውም አይደል? አዎ። በስነ ስርዓቱ ከዚህ በኋላ አላጠፋም ብለሽ በሰፈር ሰዎች ፊት ይቅርታ ትጠይቂያለሽ። የሰፈር ሰው፣ ጎረቤት፣ ዘመዶችሽን ይቅርታ ትጠይቂያለሽ። ምንም ችግር የለውም አለች። በቃ በዚህ ቃል ከገባሽልኝ ተከራይተሽ የምትወጪ ከሆነ የቤት ባለቤትነት የኔነት ስሜት እንዳይሰማሽ አድርገሽ ይሄ በትህትና የኔ ቤት ነው ውጣልኝ ምናምን የምትይውን ነገር የምታቆሚ ከሆነ፣ ከዛ በኋላ በዚህ አይነት የምንስማማ ከሆነ ብቻ ነው። ኧረ ችግር የለውም፣ እንዲያውም ጥሩ ዘዴ ነው ይሄ፣ ያበጠውን የቤት ባለቤትነት ተሰምቶኝ ያበጠው ልቤን እንዲያውም ያስተነፍስልኛል። ሲፈልግ እንዲያውም ማዞር ይችላል። እኔ አሁን ብቸኝነት ገሎኛል፣ ልጆቼም ተሰቃይተዋል፣ እኔም ራሴ በጣም ተጸጽቻለሁ። ትምህርትህን ካዳመጥኩ በኋላ ደግሞ ምን አይነት መንፈስ እኔ ውስጥ እንዳለ ደርሼበታለሁ። ጸበል ቦታ ሄጄ እኮ አይነ ጥላ ጮኸ አለችኝ። እውነትሽን ነው? አይ እዛ ደረጃ ከደረስሽማ ጥሩ ነው። ምን አለ አይነ ጥላው አልኳት። ቡዳ አይነ ጥላ ነው። ሳገባ እንዳገባ የማይፈልግ፣ ወሲብ ከፈጸምኩኝ በኋላ ብልቴን ያመኛል። ባሎቼን ወሲብ ከፈጸሙ በኋላ ከኔ ጋር የሚተኙትን ወንዶች በአጠቃላይ ማለት ነው፣ ባሎቼን ብቻ ሳይሆኑ አጠቃላይ ወንዶች በሙሉ የምድራችን አስቀያሚ ፍጥረቶች መስሎ ይታዩኛል እና አልወዳቸውም፣ ያስጠሉኛል። ሰው ምን ይለኛል ብዬ ነው እንጂ የማገባው ሌዝቢያን በሆን ሁሉ ደስ ይለኝ ነበር አለች። ሌዝቢያን እንግዲህ ታውቃለች፣ ሴት ከሴት ሩካቤ የሚፈጽሙ ማለት ነው። እና ይሄንን በጣም በቃ አምርራ እያለቀሰች ነው የምትናገረው። እና ደንግጠው ልጆቹ እዚህ ሌቦቹ ይሰማሉ። ከዛ በቃ እሺ ነገ ቢሮ እንገናኝ አልኳት። ስልኩን እየዘጋሁት ቢሮ መምጣት ይቻላል አለኝ። ትችላለህ አልኩት። ጸበል ታጠምቃለህ? እኔ ካህን አይደለሁም መምህር ብቻ ነኝ። ጸበል አላጠምቅም። የጸሎት ውሃ ግን ልረጭህ እችላለሁ። ችግር ይሄ ማንኛውም ጸበል ቦታ ብትሄድ ጸበል ቀድቶ የሚሰጡትም ወንዶች ናቸው። እቤት ውስጥም ወንድ ካለ ጸበል ልርጭ ይባላል፣ ችግር የለውም አልኩትና ምንም ችግር የለውም ግን እሱ አይደለም፣ አንተ ጠዋት ሄደህ ለምን አትጠመቅም? ማንኛውም ቤተክርስቲያን ሄደህ ተጠመቅ። እና እንደተናገረችው ከሆነ ስለው ጊዜ ኧረ የምታወራው በሙሉ እንዳለ የሲስተር መንፈስ ነው አለኝ፣ የራሱ እህት። እና እንደዛ ከሆነ እኔም ላይ አለ ማለት ነው አለኝ። አዎ በቃ ሲስተር ይኸውልህ አሁን ሰባተኛዋን ስምንተኛዋን ወንድ ይዛ ነው የተቀመጠችው። ይሄንንም ራሱ እየጠፈጠፈችው ነው፣ እንዲህ ይዛ ነው እንደዚህ በጥፊ የምትለው እና በጣም አደገኛ ናት አለኝ። ታዲያ አንተም እኮ በዛው መንፈስ ተይዘሃል አልኩት። እስቲ እንዴት ሊሆን ይችላል ይሄ አለኝ። ይኸው ሚስትህን እየመታሃት አይደል አልኩት። አዎ በቃ እኮ መንፈስ ሲገባብን ትልቁ ምልክቱ ይሄ ነው። ሴቷም ወንዱን ወንዱም ሴቷን አያከብርም፣ አይከባበሩም። እና በተቻለ መጠን ስሜታችን ተቆጣጥረን ስንናደድ ልንማታ እንችላለን፣ ወይም ክብራችን ሲነካ የሆነ እርምጃ ልንወስድ እንችላለን። ግን የሁልጊዜ ስራችን ከሆነ ግን እኛ ውስጥ ያለው መንፈስ እንዳናገባ በትዳር እንዳንኖር የረጅም ጊዜ ጠላታችን ሆኖ ተቀምጧል ማለት ነው እንጂ ከስንት አንድ ሰው ይጣላል። ሁላችን እኔም ራሴ ጸብ ይኖራል እኔም ጋር፣ ግን የሁልጊዜ ተግባራችን ስናደርገው ግን መጥፎ ነው ብዬ ነግሬው ስልኬን ስለመለስክልኝ፣ እኔ እጅ ላይ ነው ያለው እኮ ስልኩ፣ እንደዚህ አድርጌ ስልኬን ስለመለስክልኝ አመሰግናለሁ ስለው አንተው ጋር እኮ ነው ያለው አለኝ። አይ መብቱ እኮ የእናንተ ነው፣ መውሰድ ትችላላችሁ፣ ግን ስለፈቀዳችሁልኝ በቃ ስላልወሰዳችሁት አመሰግናለሁ። ኧረ ገና ከአንተ ብዙ የምንወስደው ነገር አለ፣ ስልኩን አይደለም የምንወስደው። የሰማሁት ነገር በጣም አስደንግጦኛል እና ትምህርትህን ምን ብለን ነው የምንገባው? መምህር ተስፋዬ ብላችሁ ግቡ፣ ገጠመኝ ብላችሁ ግቡ አልኳቸው። ከዛ አንድ ቀልድ ነገርኳቸው። አንድ ሌባ በመንገድ ላይ አንድን ሰው አስቁሞት የለበስከውን ጃኬት ስንት ትገዛኛለህ አለው አልኩት። በጣም ነው የሳቁት ልጆቹ። ይሄን ቀልድ ብዙዎች ያውቁታል። እና እንግዲህ አስቡት፣ እኔ ቆንጆ ጃኬት ለብሻለሁ። ሌባው መጥቶ ስንት ትገዛኛለህ እሱን ጃኬት ብሎ ሲጠይቀኝ አስቡት፣ እኔ ላይ እኮ ነው ያለው ልብሱ። ያ ማለት ወይ ብር ስጠኝ ወይ ጃኬቱን አውልቀህ ስጠኝ ነው ነገሩ። ስንት ትገዛኛለህ ማለት ያለህን አምጣ ማለት ነው በተዘዋዋሪ መንገድ። እና ስላቸው አይ በቃ እኛ ስልክህንም አንወስድም እራት እንጋብዝህ አሉኝ። እሺ እራት አብረን እንብላ። እኔ ለማውራት እንዲመቸኝ እሺ አልኳቸው። የምከፍለው እኔ እንደሆንኩ አውቃለሁ። ምክንያቱም ቅንነታቸውን እያየሁኝ ነው። ምንም እንኳን ሌባ ቢሆኑም ውስጣቸው ያለውን ቶሎ የመለወጥ ፍላጎታቸውን አይቼ በአንድ ድንጋይ ሶስት ወፍ ማለት ይሄ ነው። ከዛ እንትን ስንል አንዱ በቃ እኔ hang ላድርግ ምናምን ብሎ ካጠገባችን ሄደ አለው እንደዚህ ብሎ በቃ እኔ ልሂድ ወደ ስራ ልሂድ አለ አይደለ። ከዛ እኔ ሳቄ መጣና በቃ እንደ ስራ ነው የምትቆጥሩት ስላቸው ጊዜ እና ታዲያ እንዴ ምን ሰርተን እንብላ ነው እርግጠኛ ናችሁ ቀን ቀን ስራ የለም አልኳቸው። እሱማ ያው ለጨብሲ ለጫት ነው እሱማ እኮ ምን መሰለህ በቃ ዛሬ እኔ አሁን ብር የለኝም ግዴታ ያስፈልገኛል አለኝ። እናንተ የምትመቱት ሰው፣ የምትጎዱት ሰው፣ የምታስፈራሩት ሰው በስልኩ ላይ የትምህርት ቤት፣ የስራ፣ የተለያዩ ዶክሜንቶች በጣም ብዙ ነገር ይኖረዋል፣ ፋይል ይኖረዋል። እባክህ ሀበሻ ከፎቶ ውጭ ሌላ አያውቅም ምናምን አለኝ። አይ እንደዛ ሳይሆን ማንኛውም ሰው በስልኩ በአሁኑ ሰዓት ብዙ ነገር አለ። እናንተ ለነገሩ ጨከን ስለምትሉ ነገሩ እንደ ቀላል ስለምታዩት ነው። ግን አንድ ስልክ አሁን ይሄ ስልክ ቢጠፋ ስልኩ አይደለም የሚያሳዝነኝ፣ መረጃውን ውስጥ ያለው የብዙ ሰዎች ስልክ አለ። ብዙ ሰዎችን የመከርኩበት፣ በዩቲዩብ ማስተምርበት የተለያዩ ብዙ ነገሮች አሉ ምናምን ብዬ ነገርኳቸው። እና ና ተከተለኝና አብረን እንሂድ፣ ምሳ ጋብዘነው ትመለሳለህ አለው። ከዛ እግዚአብሔር እንግዲህ ተመለስ ሲለው ነው በጓደኛው ላይ ሆኖ እራት ልንበላ ገባን። ኧረ እዚህማ ውድ ነው እኮ ወንድሜ ውድ ነው ሲሉኝ ጊዜ አይ ችግር የለውም አልኳቸው። እኔ እዛ ይዣቸው የገባሁት፣ እኔ እዛ ውድ ሆቴል ይዣቸው የገባሁት እኔ እከፍላለሁ አለኝ ብዬ ሳይሆን የሆቴሉ ባለቤት እዛ ሰፈር ውስጥ የሆቴሉ ባለቤት እኔ የማውቀው ሰው ነው፣ ተማሪ ነው ማለት ይቻላል። ስገባ ምን አይነት ስሜት እንደሚያሳይ ያውቀዋለሁ። እና ቀስ ብዬ ሄጄ ልነግረው ነው ያሰብኩት።
ገና ስገባ መምህር እንዴ በዚህ ሰዓት እንዴት መጣ? መሽቷል እኮ በጣም ሩቅ እኮ ነው ሰፈርህ ምናምን አለኝ። አዎ ለጉዳይ መጥቼ ነው። ተመልከታቸው፣ እነዚህ ወንድሞቼ ናቸው፣ በጣም አሪፍ ልጆች ናቸው። የስለ ጊዜ እየጨበጣቸው ታውቃቸዋለህ እንዴ እያለ ወደ እኔ ያያል። ያውቃቸዋላ? አዎ አውቃቸዋለሁ። በምንድን ነው የምትተዋወቁት አለኝ። ይኸው ዛሬ ነው ያወቅኳቸው። በጣም ረጅም ዓመት ሆኖናል ከተዋወቅን፣ ወደ 2 ሰዓት ሆኖናል አልኩት። ከዛ ሳቅና okay ለነገሩ አሁንም መተዋወቅ ድሮ መተዋወቅ ያው ነው። ብዙ ዓመት ሆኖናል። 2 ሰዓት ነው ካወቅኳቸው ምን ማለት ነው እያሉ እነሱም እየሳቁ ቁጭ በሉ አላቸው። ቁጭ አሉ። ቶሎ እራት ምናምን አለ። ያው ይገባዋል፣ እንተዋወቃለን። እራት እንደሆነ ፈልገን የገባ ነው። ምክንያቱም ምግብ ቤት ነው። እራት ምን ይምጣላችሁ ምናምን ጊዜ የሚፈልገውን በሙሉ ታዘዘ። መጣሁ እጄን ታጥቤ ላውራው ልጫወት ብዬ በቃ ተጫወቱ ምናምን አልኳቸው ነው። ወጣንና ያለውን ነገር ስነግረው እውነትህን ነው አለኝ። በቃ ሂሳብ በኔ ነው አለኝ። እንደሚለኝ አውቃለሁ። ሂሳብ በኔ ነው እንደምትለኝ አውቃለሁ አልኩት። አሁን ብር አልያዝኩም። በ account ላይ transfer አደርግልሃለሁ ስገባ እኔ ነው የምከፍለው። ግን ሌላ ቦታ ሰላም የምናገኝበት መጠጥ ቤት ይዣቸው ብገባ ጩኸት ነው፣ ጭፈራ ነው። ደህና ምግብ ቤትም የለም። አንተን ስለማውቅ አንተ ቤት ይዣቸው መጣሁ አልኩት። በቃ እኔ በኔ ነው ሂሳብ አለኝ። የሚገርማችሁ ቤቱ በጣም ስታንዳርዱን የጠበቀ ነው። አራቱ ሌቦችና እኔ አጠቃላይ የ2800 ብር ምግብ ነው በልተን የወጣ ነው። ማለት የምግቡ ብዛት ሳይሆን ወይም እንትን ሳይሆን ውድነቱን ነው የምነግራችሁ። ትንሽ የምግብ ነው ግን ውድ ነው። ከዛ ሰውየው ደስ ብሎት የሚጠጣ ምን ይምጣ፣ ቢራ ይምጣላችሁ፣ ችግር የለውም ለዛሬ በቃ መምህር ፊት ተጋበዙ። ከዛ መምህር ይጠጡ አለ። ይጠጡ፣ ችግር ደስ ያላቸው ይጠጡ። በቃ ድራፍት አምጣልን ምናምን አሉ። ድራፍት ጠጡ፣ በሉ፣ ደስ አላቸው። ከዛ ዛሬ ወደ ቤት ብትገቡስ አልኳቸው። እሺ እሺ አሉ። ዛሬ ወደ ቤት የምትገቡት ነገ ጠዋት ምንድን ነው ያወራ ነው፣ ነገ ልጅቷን ስታገኛት እናገኝህ አሉኝ። በተለይ ሁለቱ በጣም በቃ ሊያገኙ ይፈልጉ። ከዛ ቢሮ ትመጣላችሁ? አዎ፣ ልጅቷንም ማየት እንፈልጋለን፣ የእሷን ህይወት ስትቀይር ማየት እንፈልጋለን አሉኝ። ገና ገጠመኝ አልሰሙም እንግዲህ። እና የሆቴሉ ባለቤት እኔ በመኪና አመላልሳችኋለሁ መምህር፣ እኔ ይዣቸው እመጣለሁ አለኝ። ከዛ እውነትህን ነው አሉት እነሱ። አዎ በቃ መምህር ትምህርት የምታዳምጡ ከሆነ የእሱን ምክር የምትፈልጉ ከሆነ እኔ አውቃችኋለሁ፣ ስራችሁን አውቃለሁ፣ ያው አንሸዋወድም አላቸው። አዎ እያሉ ጸጉራቸው እየጠቀለሉ በቃ ይሜ ያሉ አልኳቸው። ይሜ ይሜ ምንድን ነው ብዬ ስለው ጊዜ ይመቼ ማለታቸው ነው። ችግር የለውም መምህር አንተ አታውቀውም ይሄን አለኝ። ኧረ እኔም የሾላ ልጅ የአራዳ ልጅ ነኝ የመገናኛ ልጅ ነኝ፣ ግን ይሜን አላውቀውም አልኩት። ተበልተሃል፣ በቃ ከሰፈር ሰፈር ተበልተሃል አለኝ። እሺ አልኩኝ። ተለያየን። በዚህ በማግስቱ ተገናኘን። በስልክ ምን ያህል ነገር እንደተጠናቀቀ አያችሁ። ከዛ ስንገናኝ እህታችን መታ እያናገርኳት ቢሮ መጡ። ሰውየው ቢሮዬን ያውቀዋላ፣ ተማሪ ነው ያ ባለ ሆቴሉ ባለቤት። ከዛ ይዟቸው ሲገባ ጊዜ መጣችሁ አልኳቸው። ይኸውልሽ እነሱ ናቸው በስልክ ማታ hang ሊያደርጉኝ የነበር ጊዜ እግዚአብሔር ይስጣችሁ መጣችሁ፣ ወይኔ ደስ ሲል በእኔ ምክንያት ነው አይደለም፣ ወይኔ አምላኬ ለመዳናቸው ምክንያት አረከኝ ምናምን ስትል ጊዜ sister ተረጋጊ፣ ችግር የለውም ገና ልናመልጠው እንችላለን፣ ምን እንደሚያደርገን አናውቅም አሉ። ከዛ ቁጭ አሉ። በቃ እነሱን መጀመሪያ አናግራቸው፣ ከእሷ ጋር በደንብ ሄደናል አውርተናል፣ እና እነሱን መጀመሪያ አናግራቸው አለችኝ። መጀመሪያ እነሱን አናገርኳቸው። ቢሮዬን አዩት ምናምን፣ ገጠመኝ በ flash ሰጠኋቸው። ከዛ አንድ ይጠብቁኝ እዛኛው ክፍል ብዬ እሷን ደግሞ ያስፋን አናግሬ፣ ለምን ከእነሱ ጋር መሄድ የምፈልገው እሷን አናግሬ ምንድነው የተነጋገርነው፣ መስሪያ ቤቱን ንገሪኝ፣ ስራ ቦታው ድረስ ሄጄ አገኘዋለሁ፣ ባለቤትሽን አናግረዋለሁ ነው ያልኳት። እሺ አለችኝ። አድራሻውን ሰጠችኝ። የጓደኛውንም ስልክና ፎቶ ሰጠችኝ። በጣም የሚወደው ጓደኛው አለው፣ ላይወድህ ይችላል አለችኝ። እንዴት አልኳት። ዝም ብሎ ጽንፈኛ ነገር ነው፣ ዘረኛም ነገር ነው፣ ላይወድህ ይችላል አለችኝ። ዘረኛ ነገር ነው፣ ጽንፈኛም ነው፣ ዘረኛም ነው። የእኛንም እንትን ብዙ አይደግፈውም እና ተጠንቀቀው ብቻ ነው ያለችኝ። እና እኔ የምፈልገው ቤቱ እንዲያሳየኝ ነው፣ ምን ቸገረኝ አልኳት። ከዛ ሄድን። 11 ሰዓት አካባቢ ላይ ከስራ ሲወጣ ላገኘው ነበር የፈለግኩት። አሁን ወጣሉኝ። ስንሄድ ከማን ጋር ሄድኩት? ከልጆቹ ጋር ሄድኩት። ከነዚህ ከአራት ልጆች ጋር ስትሄድ ማየት ስትሰራ ማየት እንፈልጋለን ብለውኛል፣ ስታገለግል። ከዛ ገና ገጠመኝ ሳታዳምጡ እኔ እንዴት ሰዎችን እንደምመክር ለማየት ከመጣችሁ ገጠመኝ ካዳመጣችሁ በኋላም አብራችሁ ነው የምትውሉት አልኳቸው። ችግር የለውም ይሜ ያሉኝ። ወይኔ ይሜ የምትባል ይመች ማለታቸው ነው። እንዴት ከጨዋ ቋንቋ ወደ አራዳ ቋንቋ ከአራዳ ደግሞ ወደ አራጅ ቋንቋ እንዴት እንደሄደ እዩት። እና ግልብጥብጥ ያለ ሀሳባቸው ማነው ታሪካቸውን በመኪና ውስጥ እየነገሩ እየሳቅን እንዴት ሰው እንደሚዘርፉ፣ እንዴት አይነት ባህሪ እንዳላቸው፣ ጸባያቸው፣ ሰፈር ውስጥ ጫት ሲቅሙ ከስንት ሴት ጋር እንደተገናኙ፣ አሮጊት ሁሉ እንደማትቀራቸው በቃ የማያወሩት እየሳቁ ነው የሚያወሩት። ፍርስ ነው የሚያደርጓቸው ልጆቹ በቃ እና ቀልደኞች ናቸው። ታዲያ ስናቀርባቸው በጣም እየቀለዱ ነው የሚሄዱት። እና በኪስ ውስጥ የደረቀ ጫት አገኘ። አይገርማችሁ? ሳይቅመው ደንግጠው ማታ ሳይቅመው ተኝተው የደረቀ ስላቸው እዚሁ የጠወለገ ማለት ነው። ከዛ አየው መምህር አለኝ፣ ጫት በኪስ ውስጥ ቀንጥቤ ቀንጥቤ ይዤ ነበር አለኝ። ጣለው በቃ አልኩት። ከዛ በመስኮት በኩል እንደ አበባ ብትን አደረገው። ደረስን መስሪያ ቤት አብረን ገባን። ሰውየውም አብሯል፣ የሆቴሉ ባለቤት። መምህር ዛሬማ ስታገለግል እየመከራቸው ነው የመጡት። እኔ የማስተምረውን ትምህርት ከፍቶላቸው አንድ ገጠመኝ ሰምተዋል። ከገላን እዚህ መገናኛ እስከሚደርሱ ድረስ ማለት ነው። ከገላን መገናኛ እስከሚደርሱ ድረስ አንድ ገጠመኝ ሙሉ አዳመጡ እና ኧረ በጣም የሚገርም ነው፣ ኧረ ይሜ ይመቸው ይመቸው እያሉ ማለት ነው። ከዛ ግን እዚህ መስሪያ ቤት ስንሄድ ልክ ገጠመኙ ላይ እንዳለው ነው አሁን የምትሰራው ሰው የምትቀይረው አሉኝ። አዎ አልኳቸው። ደግሞ ሰው በማየቱም ደስ አለኝ። ሳገለግል ማየት የሚፈልግ ካለ አብሮኝ የሚሄድ ሰው ካለ ምንም ችግር የለውም። የሆነ የሚሄድበት ቦታ ሲኖር ጨሌ በማቃጥልበት ሰዓት፣ ጨሌ በማስጥልበት ሰዓት፣ ባዕድ አምልኮ የሚያመልኩ እናቶች ረከቦት በሚሰበርበት፣ ጀበና በሚሰበርበት ሰዓት እንመጣለን የምትሉ ሰዎች ካላችሁ ኑ፣ ሰዎቹን አስፈቅጄ መምጣት ትችላላችሁ፣ ማየት ትችላላችሁ። በቪዲዮ መቅረጽ ነው የማይፈቀደው። ለምን? እነዛ ሰዎች ሰይጣንን ያመልኩ እንደነበር እንዲታወቁ አይፈልጉም። ቤታቸው እንዲቀረጽ አይፈልጉም። ለዚህ ነው ማላሳየው እኔ ቪዲዮ። እና ዞሮ ዞሮ እናንተንም ይሜ ብያለሁ። ከመጣችሁ ይሜ የአራዳ ልጆች ስለሆናችሁ ይገባችኋል መቼም። እሺ እነዚህ ልጆች ልክ አሁን ወጣ ሲሉ ጊዜ ትሽ ወይኔ ያመለጠን አሁን ነገ ልንባል ነው አሉ። አይደለም ጓደኛውን ደግሞ እንጠይቃለን አልኳቸው። ከርቀት አይቶ መጥቶ አንተ መምህር ማን ነበር ማን ነበር በስል ጊዜ መምህር ተስፋ ያሉት ልጆቹ። አዎ አዎ መምህር ተስፋ አይደለ እንዲ ያሉኝ አለኝ። አዎ አልኩት። ቲክቶክ ላይ ምናምን ቪዲዮ ትለቃለህ? እኔ አልለቅም ቪዲዮ ላይ ግን ሰዎች እየቆረጡ ትምህርቴን ይለቃሉ። ሰላም ነው አልኩትና ጨበጥኩትና ፎቶውን ሳየው አዎ አንተ ራስህን አልኩት። ምንድን ነው አለኝ። ወንጀለኛ ነው ትፈለጋለህ አልኩት። እንዴ እኔ ምንም አላረኩም አለ። አይዞህ እኔ ታዲያ አሁን ፖሊስ ነኝ እስቲ መከላከያ ነኝ ወይም ደግሞ ኮንስታብል ነኝ ወይስ ኮብልስቶን ነኝ ምንድን ነኝ ማን ነኝ አልኩት። እኔ እኮ ግራ ስታስደነግጠኝ ነው እኮ እኔ እንዳልሆንክ አውቃለሁ፣ ግን ምን ሆኜ ነው አለኝ። አይዞህ ከገሊት ነው የተላኩት ስለው ጊዜ okay እሺ እሺ ምንድን ነው አለኝ እና ቤቱን እንድታሳየኝ ነው ቤቱን ካሳየኸኝ ላስታርቃቸው ነው። ጊዜ ማርያምን አለኝ። እግዚአብሔር አልኩት። እነሱን ካስታረካቸው እኔ ትምህርት ማዳመጥ እጀምራለሁ። አልወድህም ነበረ፣ አከብረሃለሁ። ቤተሰቦቼ ያዳምጣሉ ትምህርትህን። አትመቸኝም፣ አንተ ግን አከብረሃለሁ። ማለት ምን ያህል ተጽዕኖ እንደፈጠርክ ሳየው ይሄ ልጅ የሚናገረው ነገር በጣም ብዙ ተጽዕኖ ፈጥሯል በሚለው አከብረሃለሁ። ግን በቃ እኔ ትምህርትን ማዳመጥ እጀምራለሁ። ደወለ፣ እዛው እያወራሁት ኧረ ችግር የለውም አሳይሃለሁ እያለን እየወጣን ማን ጋር እንደሚደውል አላውኩኝም። ደወለና hello hello ማየ መምህር ተስፋዬ ከኔ ጋር ነው እኮ አላቸው። አንተ መናጤ ምንድን ነው የምታወራው ይሉታል እናትየው። ይሰማል loud አድርጎት የምሬ ነው ያው አናግሬው አናግሬው ይላል። ከዛ hello አልኳቸው። መምህር አዎ ራሱ ነው። ምንድን ነው እንዴት አገኘህ? አይወድህም እኮ አሉኝ። አዎ እንደማይወደኝ ነግሮኛል አልኳቸው። ታዲያ እንዴት አገኘኸው? አይ የሆነ ሰው ለማስታረቅ ጓደኛውን ከሚስቱ ጋር ለማስታረቅ። ውይ ያ ራሱን የጣለውን አሉኝ። ራሱን ጥሏል እንዲህ አልኳቸው። አዎ አንድ ቀን ይዞት መጥቶ የዛሬ 2 ዓመት የነበረው መልኩን ብታየው አበባ ነው የሚመስለው አሉኝ። እስቲ ያሳየኝ አልኩት። ከዛ ወጥቶ ሲያሳየኝ በስመ አብ እንዴት እንደሚያምር የዛሬ 2 ዓመት የነበረው መልኩ አሁን ያለው መልኩን አሳየኝ አልኩት። አሁን ስትሄድ ልታየው አይደለ እንዲህ አለኝ። እሺ ብዬ ማዘር ሰላም ብያቸው ምናምን አንድ ቀን ትመጣለህ ልጄ ብለውኝ እሺ አልኳቸው። እንደው ይሄንን እርቅ ከፈጸምከው እንደው እውነት በጣም ትልቅ ነገር ነው። ምክንያቱም ሚስቱ በጣም በጣም ኃይለኛ ናት፣ ትልቅ ጋንጩር ነው ያለባት አሉኝ። አዎ የኔ እናት ታዲያ እርስዎ ለምን አልመከሯትም ስላቸው፣ ኦሆ የምትመከር ሰው አይደለችም አሉኝ። እራሷ እኮ ነው የመጣችው ታዲያ እኔ ጋር ስላቸው ጊዜ እመቤቴን አሉኝ። አይ ኪዳነ ምሕረት ስራዋን ሰርታለች። በጣም ይገርማል። የእመቤቴን የኪዳነ ምሕረትን ጸበል ጻዲቅ ቅመሽ ብዬ ጠርቻት መታ ጸበል ጻዲቅ ቀምሳ ሄዳለች አሉኝ። ታዲያ ጋንጩር ተይዞላት አይነ ጥላው ተይዞላት እኮ አሁን ጥሩ ሁኔታ ላይ ነች ያለችው አልኳቸው። የሚገርም ነው። ማንም አያውቅም ይሄንን። ታዲያ ለምን ዝም አለች ሲባል ያው እያወራ እንደዚህ እያለን ሰፈሩ ደረስን። እያወራን ከሳቸው ጋር ፎቶውን አውጥቶ ሲያሳየኝ የሚያምር ፎቶ ነው የምታዩት። ልክ በር ከፍቶ ሲገባ በቃ ሲያሳዝን፣ ይቅርታና እንደው ማንን ምሳሌ አድርጌ ላቅርብላችሁ ትንሽ ጥሩ አይሆንም እንጂ የሆነን ሰው ጠጪ ሰካራም ሆኖ ከሚስቱ ጋር ከተፋታ በኋላ ወጥቶ ድክርት ብሎ ጅጅት ብሎ የተመለሰ የሆነ ሰው ታውቃላችሁ? በጣም የተጎዳ እንደዛ አይነት ነገር በቃ በዩቲዩብ ላይ አንዳንድ ሰዎች ታያላችሁ አይደለም? ባልና ሚስት ሆነው ልጆቻቸው መካከል እንደዚህ ሆነው ከተፋቱ በኋላ ሲታረቁ እንደዛ። እና በስመ አብ አንተ ነህ አልኩት። ማን አለኝ። ማን ነህ አንተ አለኝ። ለምን ሰው አመጣህብኝ አለው እሱ። ከዛ አንተ ዝም በል እባክህ፣ ምን እዚህ ምን ታደርጋለህ? ደግሞ አረቄ ይሸታል ምናምን አለ። አዎ አረቄ እየጠጣሁ ነው አለ። ለምን እዚህ ለምን ትጠጣለህ አልኩት። እሺ የት ልጠጣ አለኝ። አይ በቃ የትም ለምን ትጠጣለህ አልኩት። በቃ አረቄ ነፍሴ ነው ምግቤ ነው። ለምንድን ነው ማናችሁ እናንተ ግር ብለን ስንገባበት ምንድን ነው ማናችሁ አለ። አራቱም ሌቦች ገቡ። ይቅርታ ሌቦች አልኩኝ ወንድሞቼ ልበላችሁ ከዚህ በኋላ፣ ምክንያቱም ያን ጊዜ በዛ ስም ስለማውቃቸው ነው። እና እነዚህ አራቱም ልጆች ገቡ። ቤቱ አሪፍ ቤት ነው። 5 በ5 የሆነ ቤት ነው። ቴሌቪዥን አለ። ኳስ እያየ ነው። ከዛ ልገምት አልኩት። እሺ አለኝ። ኳስ ሆቴል እየሄድክ እያየህ፣ እሷ ነግራኛለች ኳስ ይወዳል ብላ፣ እና ኳስ ሆቴል እያየህ ይመሽብህና አረቄም ድራፍትም ቢራም ጠጥተህ ሰክረህ ስትመጣ ቤትህ ስለሚጠፋብህ፣ ምናልባት ሰካራም ቤቱ አይጠፋበትም። በእርግጥ ግን በውስጥ እየወደክ ወይ ደግሞ ሌቦች እየዘረፉ ስለተቸገርክ ይሆናል ብዬ አስባለሁ። ስለው ጊዜ ግጭ ግጭ አለኝ። ግምቴን ወደድኩት። ለምን ከዚያ አያልፍም ብዬ አስቤ ነው። ከዛ ቤትህ የምትጠጣው ለዛ ነው አልኩት። አዎ በቃ ቤቴ okay፣ DSTV አስገብተሃል አልኩት። አዎ በቃ እዚሁ ከስራ እንደመጣሁኝ እዚሁ እየጠጣሁኝ እዚሁ ሶፋ ላይ እተኛለሁ። አልጋዬ ላይ ከተኛሁ ሳምንት ሆኖኛል አለ። ሶፋ ላይ ነው የሚተኛው እና ቤቱ ካልሲ ካልሲ ይሸታል፣ አረቄ አረቄ ይሸታል። በቃ ማለት የሞተ የሞተ ነገር ነው የሚሸተው። ጣቶቹ እግሩ ላይ ሞተዋል። የቀብር ስነ ስርዓት ተፈጽሞ አልተፈጸመላቸውም እንጂ በቃ ግምት ብሏል። ከዛ ውጭ እንሁን በቃ እዚህ ይሸታችኋል፣ ችግር የለውም ያለህበትን ችግር እያወቅን እያየን ቢሆንም ችግር የለውም አሉት። አንተ አትታጠብም እንዴ ምናምን እያሉት እነሱ ደግሞ ከዛ ምን አገባችሁ ውጡ በቃ። አረ እንደዚህማ አትላቸውም እረፍ አልኩት። እረፍ አሁን እኔ የመጣሁት ለአንድ ጉዳይ ነው አልኩት። ስላላወቀን የሚመልሰው መልስና የምንነጋገረው ነገር ኃይለ ቃል ያለበት ሆነ። በተለይ እስኪገባው ድረስ ማለት ነው። ከዛ የቤተ ክርስቲያን መምህር ነው፣ መምህር ተስፋ ይባላል። ዩቲዩብ አምጣ አለና ኳሱን አጠፋና ወደ ዩቲዩብ ገባና ይኸውልህ እሱ ማለት ይሄ ነው አለ። አየና በአንድ ቀን ውስጥ 30,000 ሰው ብዙ ተመልካች አለ ማለት ነው አለ። Subscribe ኡን አይቶ እንትኑን view ን አይቶ አዎ አልኩት። አዎ okay፣ አይ እንደዛ ከሆነ በቃ ቁም ነገር አለ ማለት ነው አለ። አለ አዎ። ከሚስት ጋር መታረቅ ትፈልጋለህ አልኩት። ስካሩ እንዲለቀው ፈልጌ ነው አለ። ደነገጠ። መታረቅ ትፈልጋለህ አልኩት። ልጆቼ ናፍቀውኛል አለ። ሚስትህን ያልኩ ከልጆች በፊት የምታውቀው ሚስትህን ነው። ሚስት ጋር መታረቅ ትፈልጋለህ አልኩት። እሷ አትፈልገኝም ቤቴ ብላ አባራኛለች ምን ብሎ የሰካራም ነገር የዛሬ 15 ዓመት የሞተ ቤተሰቡን እያሰበ ነው የሚያለቅሰው አይደለም? ሰካራም ሲጠጣ ወይኔ አክስቴ አባቴ አጎቴ እያለ ነው የሚያለቅሰው ሲጠጣ አብሾ ሲነሳበት። እና አንቺ ግን እንደዚህ ያልሽኝ አይደል ይላል ሰክሮ። የዛሬ 2 ዓመት እኮ የተነገረውን ነው። እና አይምሮ memory ውን ያዘበራርቅበታል። ከዛ በቃ ማለቃቀስ ጀመረ። ከዛ ያው ሙቅ እንትን ቀዝቃዛ ላዩ ላይ ከፍሪጅ አምጥተን ደፋንበት ወደ ራሱ እንዲመለስ። ጓደኛው ምን አለኝ? መምህር አለኝ፣ ሰክሮ እንዳይመስልህ አለኝ። የእኔ ጓደኛ በጣም የተለየ ባህሪው ጠጥቶ ሰክሮም እንኳን አይምሮን አይስትም። በጣም የሚናገረውን ያስተውላል፣ የሚናገረውን ያውቃል። አሁን ያወራነውን በሙሉ ጠዋት ብትጠይቀው ይመልሰዋል፣ ይደግመዋል አለኝ። እንደዛ ከሆነ ለምን በደንብ አናወራም አልኩት። እሺ አለኝ። ከዛ በጣም ደነገጥኩት። ብታዩ እኔ በቃ ይኸውልህ ይኸውልህ እኔ አላቅህም መምህር አለኝ። መምህር እያሉ ሲጠሩኝ ሰምቶ በተለይ የኔን ገጠመኝ የሚያዳምጠው እንትኑ ጓደኛው ሳይሆን ያኛው የሆቴሉ ባለቤት፣ የገላን ያለው ሆቴል ባለቤት ታውቁት። ብዙዎቻችሁ እኮ ገላን ያላችሁ ሰዎች ሆቴሉ በልታችሁ ሊሆን ይችላል። በጣም ምርጥ ሰው ነው የምታዩት። እና መምህር አለኝ። አቤት አልኩት። ቤቱ በጣም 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 ተጎድቷል። ቤቱ ሰውየውም ሁሉ ነገር ተጎድቷል እና አሁኑኑ እንጨርሰው አለኝ። አዎ ወደ አይምሮ ማለት አይምሮን የሚያስታውስ ከሆነ ወይም ደግሞ ይሄ የሚናገረው ነገር የማይረሳ፣ የሚናገረውን የሚያውቅ ከሆነ አሁን እንጨርሰው ተባባልን። እሺ ራይድ ጥራ፣ ባልየውን በመኪና ብቻውን ይዞ የሚመጣ ያስፈልጋል። አንተና ባልየው እየነገርከው ስላንተ እያወራችሁ ከኋላ እናንተ ትከተሉናላችሁ፣ እኛ ተሰብስበን እንመጣለን። እሺ ተባባልን። አራቱ ልጆች ከመኪናው ኋላ፣ የገላኑ የሆቴል ባለቤትና የጓደኛው ደግሞ፣ ይሄ የመስሪያ ቤት ጓደኛው ደግሞ ከፊት ሆነው፣ እኛ በሌላ ራይድ፣ ሹፌሩና ማን ነው ባልየውና እኔ ደግሞ በሌላ ራይድ ከኋላ እየተከተልን ወደ ቤት ሄድን። እና የምርህን ነው መምህር፣ ልታርቃት ነው አለኝ። አዎ ትታረቃታለህ እኮ፣ እሱ አሁን አላስገባም ብትልስ ታየዋለህ ሁሉን ነገር አልኩት። እኔ የዛ የሆቴሉን ባለቤት ንግግር የወደድኩት በምንድን ነው? እንዲህ ሆኖ እንደሰከረ እንደከሳ ያንን የመሰለ ውበቱ እንዴት እንዳጣ እንድታይና ልቧ እንዲሰበር ስለፈለግኩ ነው። እና በቃ በጣም ጥሩ አጋጣሚ ነው ብዬ ሄድን። በሩን አንኳኳን። ደገፍ አድርጌዋለሁ። በሩን ስትከፍተው እነዛ ልጆች ናቸው። አራቱ የምታውቃቸው ጎረምሶች ናቸው። እንዴ እንግዲህ ቤቷን ስለሚያውቀው ነው ያ ልጅ፣ የጓደኛው የባሏ ጓደኛ ቤቱን ስለሚያውቀው ነው ይሄድ ነው። እና ፊት ለፊት ስታያቸው እንዴ ቤቴ እንዴት አወቃችሁት? ኑ ግቡ፣ ኑ ግቡ፣ ማን አሳያችሁ? መምህር አለ እንዴ ብላ እንዲህ ስትል ባሏን ደግፌ ቆሜያለሁ። እኔ አላምንም፣ በስመ አብ ወወልድ ወመንፈስ ቅዱስ፣ አሁን ይዛችሁት መጣችሁ አለች። ጠዋት አናግራን ማታ ነው እንግዲህ ይሄን ያደረግነው። እና በቃ ብቻ ውሎዬ ከእነሱ ጋር ነው የነበረው እስከ ማታ ድረስ። ደነገጠች። ከዛ ጓደኛዋን ብቅ አለና በሩን ክፈች በደንብ፣ መኪና እንደምታስገቢው በሩን ክፈች አሏት። የግቢውን በር ወለል አርጋ ከፈተችው። መኪና እንደሚገባ በክብር ነው የምታስገቢው፣ ይህችን በር ብቻ አትከፍቺም አላት። እየቀለደ ነው እሱ፣ እንደ ቀልደኛ ነገር ነው ብዬ ነግሬያቸዋለሁ። እና ከዛ በሩን እሺ እሺ ስትከፍት እንስቃለን እኛ። አረ እየቀለደብሽ ነው ምናምን ምናምን እንላታለን። ከዛ አይ አይደለም እውነቱን ነው፣ አይ ከፈተች። ከዛ ይዤው ደግፌው ሳስገባ እንደዚህ ብላ እንዲህ ብላ እንዴት እንደምታየው፣ ከዛ እግሩ ስር ድፍት ብላ ስቅስቅ ብላ አለቀሰች። ገድያለሁ፣ በቁም ገድያለሁ፣ ገድያለሁ እያለች ስትል ጊዜ ልጆቹ ማሚ ማሚ ምንድን ነው ማሚ ማን ነው ማን ነው ይሏታል። ልጆቹ ወጥተው ከቤታቸው እንግዲህ ያኔ የ2 ዓመት ልጆች ነበሩ። አሁን ስንት ዓመት? 4 ዓመት ልጆች ሆኑ ማለት ነው። ያለቅሳል። ልጆቼ ናቸው፣ ሌላ አላገባሽም የኔ ሚስት፣ ሌላ አላገባሽም፣ ልጆቼ ናቸው። ከዛ አላገባሁም። ለምንድን ነው የማገባው? አይምሮዬን ነክተኸኝ ሄደህ እንዴት ነው የማገባው? ማንን ላግባ? አይነ ጥላዬን አግብቼ ኖሬ፣ አይነ ጥላዬ እኔ አልመታሁህም፣ እኔ አላባረርኩህም። አይነ ጥላዬን ያባረረ እኔ አይደለሁም። ያው ጸበል ላይ ጮኋል። ና ና ግባ ላሳይህ። ጸጥኛ እኔ ሹፌሩም ባለ ሆቴሉ ማለት ነው፣ ጓደኛው፣ አራቱ ልጆች ጸጥ፣ ምንም አንመልስም። ሁለቱ ብቻ ነው የሚያወሩት። እሺ እሺ ክፈችው ክፈችው እስቲ እንዴት ነው የጮኸው? እስቲ እየነገርኩት ስለመጣሁኝ ማየት ፈለገ። ከዛ ከፈተችው። ከዛ ውሃ ላምጣ፣ እሺ እሺ እንላታለን። ውሃ ታመጣለች ከፍሪጅ፣ በረዶ የሰራ ውሃ መጣችልን። ደንግጣለች። አይ ይሄማ እኮ ጉሮሮ ይሰነጥቃል፣ የቧንቧ ውሃ አምጪልኝ አልኳት። እሺ እሺ። ድንብርብሯ ጠፋ፣ ላብ በላብ ሆነች። በቃ ሽንት ቤት ሄዳ መጣች። ታች በል ያጣድፏት ድንጋጤ እንደዚህ የምናደርግ አልመሰላትም። ከዛ ደግፈን አስቀመጥነው። ቁጭ አለ፣ አየ፣ ገርሞት በጣም አዳመጠና እኔ አይደል ማን ነው ምንድን ያለው? ከአባቷ የመጣሁኝ ነኝ፣ እኔ መስተፋቅር ነኝ፣ እኔ ዛር ነኝ። እንደገና ልጅቷ ራሱ የማታውቀውን ነገር ለፍልፏል። ምንድን ያለው? ጀርመን ሀገር ውስጥ ያለሁኝ የአባቷ ጓደኛ ነኝ፣ ልጄን ለልጅሽ ብዬ ልድር ፈልጌ፣ ከዛ በኋላ ግን ሰውየው ሞተ አለ። መንፈሱን የሚለፈልፈው ሰውየው እዛው ሞተ ጀርመን ውስጥ እና ሞቷል። በብዛት እኔ ለምንድን ነው ጀርመን ኢትዮጵያ ውስጥ ያሉትና ጀርመን ያሉ ሰዎች በድብትርና ይገናኛሉ? በተለይ አንዳንድ አበሾች፣ ሁሉም ማለት አይቻልም። የመጀመሪያው የግዕዝ ትምህርት ቤት የተከፈተው በዓለም ላይ ጀርመን ውስጥ ነው ይባላል። የኢትዮጵያንም የብራና መጽሐፍቶቻችንና የድግምት መጽሐፍቶችን ወስደው የተረጎሙት ጀርመናውያን ናቸው ይባላል አይደለም? እና በብዛት እንደዚህ ነገር እሰማለሁ። እና ይሄን ሲለፈልፍ ሁሉ ሰማውና ወይኔ ሚስቴ የስንት ባል ሚስት ነበርሽ ብሎ ገርሞት እንዳለ ያባረረቻቸውን በፍቅር ጊዜ የጮኸችውን በሙሉ ሰማና ይኸውልሽ ሞቼ ነው የተነሳሁት፣ ይሄኝ አየሽኝ አይደለም ከዚህ በኋላ ታባርሪኝም አይደል ጊዜ። ከዛ እኛም አልቻልንም ማልቀስ ጀመር። ከዚህ በኋላ ቤቴ ነው ትይኛለሽ፣ ይሄ የኔ ቤት ነው ትያለሽ፣ ታባርሪኛለሽ ከዚህ በኋላ ሲል ጊዜ ምን ትሁን? ጸሎት ክፍል ገብታ በሩን ዘግታ ማልቀስ፣ በቃ ማልቀስ። ከዛ እኔ እሷን እጅ ማባበል፣ እዚህ ጋር ደግሞ ሾፌሩ ወይም የሆቴሉ ባለቤት እሱን ማባበል፣ በቃ ጩኸት በጩኸት ልጆቹ ይንጫጫሉ። ከዛ አራቱ ወጣቶች አይተው አንገታቸውን ደፉ። በቃ እጅ በእጅ እንደሆነ አገልግሎቱ በተጨባጭ በተግባር የመጋፈጥ ስራ እንደሆነ ሲያዩት ሁሉም ቤት እንደዚህ ነው የምትዞረው አሉኝ። አንዳንድ ቤት በሰላም ያልቅልኛል፣ አንዳንድ ቤት ደግሞ ዱላም አለ። እናንተ ጋር ልክ ስመጣ እምቢ ብላችሁ ኖሮ ስልኬን አልሰጥም ብላችሁ ጠቅ እንደምታደርጉኝ ልክ እንደዛም ደግሞ ሊያጋጥመኝ ይችላል አልኳቸው። እና ነገሩ ስክን ነው ካለ በኋላ መምህር ቡና አትወድም እንግዲህ ቡና ላፍላ ምናምን ምናምን አላልኩም። አያስፈልግም፣ ቡናም አያስፈልግም፣ ምንም ነገር አያስፈልግም። እኛ የምንፈልገው ባልሽ እንድትረከቢ ነው አልኳት። ነገ ጠዋት እመጣለሁ፣ አስተምራችኋለሁ ሁለታችሁንም። ገላውን እጠቢው፣ ልብሱን ቀይሪለት፣ አልመሸም በደንብ ውጭና ያልተዘጋ ቡቲክ ካለ በመኪና ሄደሽ ልብስ ካናቴራም ሸሚዝም ምንም ገዝተሽለት ነይ፣ ድንገት ስለሆነ ነው አልኳት። አይ ችግር የለውም የኔን ቢጃማ ለብሶ ያድራል አለች። የወንድ ቢጃማ አላት። የወንድ ቢጃማ ማለት ሱሪ ቢጃማ ማለት ነው። የኔን ቢጃማ ለብሶ ያድራል ችግር የለውም አለች። ከዛ እዚሁ እናንተ እያላችሁ እዚሁ ገላውን አጥበዋለሁ አለች። ችግር የለውም እሺ ግቡ አልናቸው። ሻወር ቤት ይዛው ገባች። ገላውን አጠበችው። ስካሩ መንፈሱ ለቀቀው። ማለት እንትኑ ይሄ hangover የሚባል እንትን አረቄው በጣም ነው የሚጠጣው የነበረው። የገባ ነው ራሱ ግማሽ አድርሶታል bottle ኡ ጠርሙሱ ማለት ነው። እና ሰርቷል። ከዛ ምን አልኩኝ፣ አረቄው አሁንም አሁንም ወደ ሰውነቱ ወደ አናቱ ላይ እንዳይወጣ ውሃ ጠጣና አስወጣው አልኩት። አረቄና ውሃ ስለማይስማማ ዝም ብዬ ላስወጣው አለኝ። ከዛ ጣቱን ከቶ ሄዶ ሽንት ቤት አስታውኮ ያው አልጠግበሽ ሲተፋ ያድራል የሚባለው አስወጣው። ከዛ ጁስ ተካበት፣ ማፍረሻ ነገር ተካበት ተባለ። ከዛ በኋላ እዛው ሶፋ ላይ ተኝቶ እንቅልፍ ወሰደው። ማለት እኛ ከሄድን በኋላ 30 ደቂቃም አልቆየም አለች። እንቅልፍ ወሰደው ተኛ። ጠዋት ከእንቅልፉ ሳይነሳ ደረስን። እኛ በመኪና ስለሆነ ደረስን። ደግሞ አጋጣሚ እኛው እዛው ያለሁበት ሰፈር አካባቢ ነው የነበረችው ልጅቷ እና ደረስን። ሌቦቹ በቃ ይሄን መጨረሻ ማየት እንፈልግ፣ መጨረሻቸውን እናያለን አሉ። መጨረሻቸውማ አያችሁት እኮ አልኳቸው። አይ እንመጣለን አሉ። ሲመጡ ምን ገዝተው ቢመጡ ጥሩ ነው? ሌቦቹ ድፎ፣ አምባሻና ድፎ። አንዱ የትግራይ ልጅ ነው ከሌቦቹ መካከል፣ አንዱ ደግሞ የዚሁ የአዲስ አበባና ያው ከዛም ከዛም ናቸው። ድፎ ገዝተው አንደኛው አምባሻ ገዝቶ ይዘው መጡ። ከዛ አምጥተው ቁጭ ያደረጉት። እንዴ ምንድን ነው የገዛችሁ ስላቸው ጊዜ ድፎ እንትን ብርዝ ነው ሜስ አለኝ ትግሬው። ሜስ ይዞ መጥቷል። ሜስ ታውቃላችሁ? ጠጅ ማለት ነው። ሜስ እኔ ሜስ ነው ያመጣሁት አለኝ። ከእህቱ ትሸጣለች መሰለኝ እና ከእህቴ ነው ያመጣሁት አለኝ። በጣም አሪፍ አልኩት እና ደስ ብሏቸው ሊውሉ ፈልገው ነው እነሱ ግን አጋጣሚ ሆኖ ረስተውታል። በማግስቱ ሮብ መሆኑን ረስተውታል። እና ወይኔ ሮብ ነው ለካ ዛሬ እየተባባልን ጠዋት ልክ ስንደርስ በሩን ስናንኳኳ ከፈተችውና ተኝቷል፣ እስካሁን አልተነሳም አለች። እሺ ገባን። ከዛ ቀሰቀስነው። ስንቀሰቅሰው ደነገጠ። በተወሰነ መልኩ ስካር ውስጥ እንደነበረ ያስታውሳል። እና በስመ አብ ወወልድ ወመንፈስ ቅዱስ እዚህ ነው ያደራችሁት አለ። አይደለም ስንወጣ አይተናሃል፣ አንተ አይደል የሸኘኸን አልነው። አዎ በቃ ታዲያ ሄደን አሁን መምጣታችን ነው እና አልተነሳሁም ነበር። አዎ አይምሮዬ ትክክል ማሰብ ጀምሯል ማለት ነው። እንቅልፍ ከተኛሁኝ አይምሮዬ ሰላም ነው ማለት ነው ብሎ አለቀሰ። ይሄ እንዴት ነው ሲፈወሱ ሰዎች አይታችሁ ከሆነ መድረክ ላይ እነ መላከ መንክራት መምህር ግርማ ወንድሙ ላይ ልክ መንፈሱ ከሄደላቸው ከወጣ በኋላ በስመ አብ ወወልድ ወመንፈስ ቅዱስ ብሎ ተነስተው ብሎ እንደሚያለቅሱት ልክ እንደዛ በቃ አለቀሰ። እንቅልፍ በመተኛቱ እኮ ነው። አይገርማችሁም? ከዛ እናትየዋ ነግራቸዋለች። ከእንቅልፍ እንደተነሳ አባቢ ምናምን ብላችሁ ሄዳችሁ እቀፉት ብላቸዋለች። ከዛ gift gift እያሉ ሱሬና ሸሚዝ ካናቴራ ይዘው መጡ ልጆቹ። Gift ነው gift ነው ስጦታ ነው እንግሊዝኛ ነገር ምናምን ትንሽ ያስተምራቸዋለች። እና በጣም የሚገርም ነው። በቃ ደስ በሚል ሁኔታ ቆየን። 6 ሰዓት 7 ሰዓት ሲሆን አካባቢ ሲሆን ለእነሱ ለእኔ ያው ስለራበው እንጹም ብያቸው ነበረ። 7 ሰዓት ሲሆን በላን ሮብ ዕለት። ያው ከሁኔታው አንጻር ነው። እና ልጆቹም እንደዛ ቆይቶ አያውቁም፣ ጾሞ አያውቁም። እና በጣም ሞረሞራቸው። አላሰቡትም። እንደዛ ገብተን እንበላለን እንጠጣለን ብለው ነበር ያሰቡት። ከዛ አልጫናቸውም ብዬ ቡና የሚጠጣ ካለ መጠጣት ትችላላችሁ ስል ጊዜ አይ መምህር እኔ already ረከቦቶቼን በሙሉ አስወግጃለሁ፣ ግን ካስፈለገ ከጎረቤት ላምጣ አለች። አይ ቡና እንዳይጠጣ የምትከለክል ከሆንክ ይቅርብን አሉ። እና እኛ የጨብሲ የቡና የጀበና ምናምን እያልን የምንለውን ነገር አሁን እያሰብነው መጣን። ገጠመኝ እኮ ስናዳምጥ ነው ያደርነው አሉ። አንድ ላይ ነው ያደሩት ሌቦቹ፣ አንዱ ልጅ ቤት ነው ያደሩት እና ሲያዳምጡ ነው ያደሩት። ስንተኛ ቀናቸው ማለት ነው? ሶስተኛ ቀናቸው። በቃ ምሳ እኔ ጋር መታችሁ ብሉ ብሏቸዋል። ለአንድ ሳምንት ያክል ስለምትበሉት እንዳትጨነቁ ኑ እኔ ጋር ብሏቸዋል። በቃ ሸክማችሁ እኔ ጋር አራግፉ ማለት ነው እኮ። በጣም የሚገርም ነው። ይሄዳሉ እንዳይጎዳ ብለው ያወራሉ። እያወሩ እየተጫወቱ ከሆቴሉ ባለቤት ጋር አንዳንድ ክትፎ ወይም አንዳንድ ጥብስ ችሏቸዋል ለአራቱ። እግዚአብሔር ይስጠው። ወደ 30 ምናምን ሺህ ብር አይሆንም? እውነት እስቲ ባርኩት፣ ሁላችሁም ወልደ ዮሐንስ ብላችሁ ባርኩት ወይም ደግሞ መርቁት። ወልደ ዮሐንስ ገላን አካባቢ ያለህ ሆቴል ያለህ ሰው ተባረክ ብላችሁ ሁላችሁም የግላችሁ ምርቃት መርቁት። እኔ እግዚአብሔር ይስጥህ በሉት ስላችሁ እግዚአብሔር ይስጥህ ብቻ አይደለም፣ የራሳችሁ ምርቃት መርቁት። በእውነት በጣም ትልቅ ነገር ነው የገላገለኝ። እና ልጆቹ ስራ እስከሚይዙ ድረስ ሁለቱ by the way አሁን ሆቴሉ ነው የሚሰሩት፣ እዛ ሆቴል ከሌብነት ወጥተው። ሁለቱ ደግሞ አንደኛው የአይሱዝ አትክልት አመላላሽ አይሱዝ አለ አይደለም፣ አትክልት ተራ እዛ ላይ ረዳት፣ እኔ አይሱዝ የማውቀው የአይሱዝ ባለቤት ነበረ፣ የትምህርት የሚያዳምጥ ነጋዴ፣ እየሄደም እየመጣም ምናምን ትምህርት ያዳምጣል በአይሱዝ ላይ ሆኖ። ከዛ ከእሱ ጋር አጋፈጥኩት፣ አገናኙ ትምህርትም እንዲከፍትለት ስለፈለግኩ ነው። እና በቃ ከእሱ ጋር እየሰራ ነው አንደኛው። አንደኛው ግን ያው ስራ ይፈልጋል። ለጊዜው ሌባ እንደነበርኩ ስለሚያውቁ እዛ ሰፈር አምኖ የሚቀጥረኝ የለም። ግን በገንዘብ ስለማልቸገር እናትና አባቴ እጅ ላይ ስለሆንኩኝ መምህር አትጨነቅ ስለኔ ብሎኛል። እና ምንድነው ዞሮ ዞሮ ወደዚህ ስመጣ ጠዋት መተን ምሳ በልተን ተጨዋውተን ምክር ተመካከርን። ምንድነው ምክር የመከርኳት ባልየው ፊት ማለት ነው። ከዚህ ቤት ትወጫለሽ ስላት ጊዜ መምህር ይሻላል ችግር የለውም ቃል ገብታልኛለች እኮ አትወጣም ከዚህ ቤት አለኝ። ማን ነው አታባርረኝም ከዚህ ቤት አለ። No, no, no፣ ሕሊናዋን እንዲጸጽታት እፈልጋለሁ። ትናንትና የሆነው ነገር ብቻ በቂ ነው እኮ፣ እግሬ ስር ተደፍታ ስታለቅስ እኮ በቃ ድጋሚ እንደማታባረኝ አውቄያለሁ አለ። ተው ግድ የለህም አልኩት። ከዛ የኔ ባል አለችው። የኔ ባል ይኸውልህ መምህር የሚናገረው እውነቱን ነው። ሴት ልጅ ደካማ ናት በዚህ ጉዳይ ላይ፣ ትንሽ ንብረት ካላት ጥሩ አይደለም፣ አስቸጋሪ ናት። ስልጣንም ካላት አስቸጋሪ ናት ትንሽ። እና ግድ የለህም ትንሽ ልቀጣ ልውጣና አንድ ዓመት ተከራይተን እንኑር። ከዛ በኋላ ባህሪ ጸባይ ሲስተካከል የአንተን መንፈስ ሲያዝ ጸበል ስትጠመቅ ምን ስትል ትንሽ ልንከራተት ፈልጌው ነው አለችው። እሺ እንደፈለጋችሁ አለ። እኔም እፈልገዋለሁ መውጣቷን። ከዛ ጎረቤት ጠራን። ጎረቤት መጡ። ለሚቀጥለው 2 ሳምንት ተዘጋጁ ሰርግ አለ አልኳቸው። እ አሉኝ። ሴትዮዋ ለካ አይወዱኝም፣ ችግር አለ መቼም በየሰፈሩ የሚወደኝም አይወደኝም አለ። ምንድን ነው የምትለው ደግሞ እዚህ መተህ እብደትህን መናገር ጀመርክ፣ የኢትዮጵያ በቃህም አሉኝ። የእኔ እናት ያውቁኛል እንዲህ አልኳቸው። በደንብ ነው እንጂ የማውቅህ። እሺ እናቴ፣ ለማንኛውም ጠላውን የሚጠምቁት እርስዎ ነዎት፣ የሚመርቁንም እርስዎ ነዎት። ለሚቀጥለው 2 ሳምንት እዚህ ቤት ሰርግ አለ ስላቸው ጊዜ መቼም የደረሰ ልጅ ለማን ልታጋባ ነው አሉኝ። እንዴ አስታርቂያቸዋለሁ እኮ ኑና ግቡና እዩዋቸው አልኳቸው። ማርያምን አሉኝ፣ እግዚአብሔርን አልኳቸው። እጃቸውን መተዋቸው። እጄን እንደዛው እንደመተዋቸው እጄን ያዝ አድርጉና ና ና ና አንተ ወመኔ ይዘውኝ እየሮጡ ገቡና ሲያዩት ጊዜ የኔ እናት ምንድን ነው እንደዚህ ያደረገህ አሉት። ሰውነቱ የለም ዜሮ ገብቷል። እያወራን እየተጨዋወትን ከሴትዮዋ ጋር እንደዚህ እያደረግን በሩ ብርግድ ብሎ በጣም ብዙ ሰው ገባ። የሰፈር ሰው አይደለም፣ የመስሪያ ቤት ጓደኞቹ ወደ ሰባት ሰው ማመን አቅቷቸው ከዛ መጡ። ስራ አስኪያጁ ነው በመኪና ይዟቸው የመጣው። በጣም ደንግጠዋል። ከሚስቱ ጋር ታርቋል ተብሎ ከዛ ስንት ቀን ይሰጠው ተባለ። 2 ሳምንት ሲባል 2 ሳምንት ስንት ዓመት ሚስቱን አቷት ነበርኩ። አንድ ወር ፈቅደንልሃል አሉት። አንድ ወር እዚህ በቃ እረፍት አድርግ፣ አይምሮህም ስጋህም ሁሉ ነገርህም አንቺ አርሹ አራስ ነው እኮ በቃ አሁን እኮ ይሄ ሰው አራስ ነው፣ ሰውነቱ ፊት ውስጥ ይመለስ ይበል እያሉ እየቀለዱ ቤቱ ግጥም አለ በሰው። በቃ የሰፈር ሰው ብትሉ የመስሪያ ቤት ጓደኞቹ ብትሉ እኛ እዛ ስንት ነን? አራት ልጆቹ አሉ፣ እኔ አለሁ፣ የሆቴሉ ባለቤት አለ፣ እሷና ባሏ አሉ፣ ልጆች። በቃ ቤቱ ትንፋሽ በትንፋሽ በቃ ሞላ ቤቱ ሰው በሰው። ከዛ ምን እንግዲህ ሮብ ነው ማቀርበው ነገር የለኝም አለች። አንቺ ካቀረብሽው ባልሽን እኛ ሌላ ምን እንፈልጋለን? እናመሰግናለን ብለው ሂዱ ከመኪና ላይ ውሃውን አውርዱት ምናምን አሉ። ውሃ ይዘው መጥተው ነበረ። ውሃ መጥተው ያው ለቅሶ ቤት ነው ውሃ የሚመጣው። በእርግጥ ግን ምን ይዘን ሲባል የችኮላ ስለሆነ ውሃ እንውሰድ ውሃ እንውሰድ አሉ። ከዛ አንዳንድ ሃይላንድ ሁላችንም ደረሰን። የደስደስ ሁላችንም ሃይላንዳችንን መቼም cheers አይፈቀድም። Cheers ማለት እንጋጭ ማለት ነው። በነገራችን ላይ cheers ሁለት አይነት ነው ይባላል። ቆይ ላሳያችሁ በኩባያ። የኔና የሰላም ኩባያ ነው። ይኸውላችሁ cheers እንደዚህ ነው ይባላል። እና cheers ብለው እንዲህ የሚያደርጉ አሉ አይደለም። ከዛ እንጠጣ ይባባሉ፣ እንደዚህ ይጠጣሉ። ግን cheers እንደዚህ ካደረጉት ግን እንደዚህ ካደረጉት ግን ብንጣላም እንታረቃለን ማለት ነው ይባላል። እና ራሱን የነገረን እዛው እንደዛ አድርገን ቆይ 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 cheers የምንለው እንደዚህ ነው አለ እና በውሃው በሃይላንድ ውሃው እንደዛ አድርገን ሁላችንም cheers አልን። በጣም ደስ ብሎን ሁሉንም የመስሪያ ቤት ሰራተኞች ወደ ስራ ወደ ስራ ወደ ስራ ተባብለው ሄዱ። የሰፈር ሰዎችም ምንድን ነው ታዲያ ሰርግ ያላችሁት አሉ። አይ በስነ ስርዓቱ በቃ የደስደስ አንድ ሁለት በግ እንዘረጥጥና ጣል እናደርግና እሷን ጠበስበስ አድርገን እዚህ ግቢ ውስጥ እንበላለን። ከዚህ በኋላ አታረገውም ይሄን ነገር ጊዜ እንደው እመቤቴ ከዚህ በኋላ ካላደረገችው መንኩሳለች መንናለች ማለት ነው። እውነት ቤተክርስቲያን የምትመላለሽው የምትሮጪው አሁን ይችን ዓመት እንግዲህ ይችን ስንት ወር እየተሯሯጥሽ ነው ያለሽው ብለው መሰከሩ። ባልየው አሁን አመንኩ እኔ እኮ አውቃ መስሎኝ ነበር አለ ሴትዮዋ ሲያወሩ ሰምቶ። ቤተክርስቲያን እየሮጥሽ ነው በዚች 6 ወር 5 ወር ውስጥ ዓመት ሊሞላሽ ነው። እውነት እውነት እመቤቴ ቀርባሻለች ማለት ነው ምናምን ሲሉ ጊዜ አይ በቃ ችግር የለውም እኔ ሁሉ ነገር ገብቶኛል፣ እንኳን እኔ እናንተም ትምህርቱን አዳምጡ ስላችኋል የተጣላ ነው አለቻቸው። እሱ ድማ አሁንማ ስራውን አየ ነው። ጥሩ ነው እንደዚህ ከሆነ እንግዲህ አስታርቃቸዋል። አልዋጥ አላቸው። ማዘርዬ ውሃ ልስጥዎት አልኳቸው። ለምን አሉኝ። አልዋጥ አልዎት መሰለኝ እሳቸው ጊዜ እዚሁ ነገር ትፈልገኛለህ አይደል አሉኝ። አይ የኔ እናት ለምን ግን እንደጠሉኝ ቢነግሩኝ አልኳቸው። ስንት ዓመት ሙሉ ከእናትና ከአባቴ የተቀበልኩትን የእናት አባቶቼን ከራማ ነው ሰይጣን ነው የምትለው? ሔዋን የወለደቻቸው ልጆች እኮ ናቸው ብሎ ሲሉ ጊዜ በሳቅ ሞትን። አይሳቅም፣ ትልቅ ሰው ነኝ አይሳቅም አሉ። የኔ እናት ይሄ መጽሐፈ ባልቴት ወይም ደግሞ ዝም ብሎ በየመንደሩ የሚወራ ነው። ቤተክርስቲያን ይህን ትምህርት አትቀበለውም ስላቸው እንደዛ ነው አሉኝ። አዎ ይሄ ሔዋን 60 ወልዳ መንታ መንታ ነው እንግዲህ የወለደችው የሚሉት። 60 ወልዳ 30ውን ደብቃ 30ውን አሳየች። እግዚአብሔር ልጆችሽን አሳየኝ ሲላት 30ውን ደበቀቻቸው አስቀያሚ ፉንጋ ስለነበሩ። ከዛ 30ው ቆንጆቹን አሳይታ የታሉ የተቀሩት ልጆችሽ ሲላት ዝም አለች። እንደተደበቁ ይቅሩ ሲላት ዛሮችና መተት እንትኖች ከራማዎች እንደተደበቁ ቀሩ እና የሔዋን ልጆች ናቸው እንጂ ሰይጣን አይደሉም ብሎ ነው የሚያምኑት። እንግዲህ እናቶች ይሄ ከየት እንደተተረከ ባይታወቅም ቤተክርስቲያን ይሄን ነገር አትቀበለውም። የዶክተር ሮዳስ ታደሰ መጽሐፍ ላይ ይሄን ነገር እንደ አንድ ማስረጃ አድርጎ አቅርቦታል። ማለት ይባላል ብሎ እንደ ማስረጃ ሊያቀርበው ጥሩ ነው እና በሌላ በኩል ደግሞ መላእክቶች ከእግዚአብሔር ጋር ሲነጋገሩ በመጽሐፈ ነገሥት ላይ አለ። ይሄ አውደ ነገሥት ሳይሆን መጽሐፈ ነገሥት የቤተክርስቲያናችን መጽሐፍ ነው እና በዚህ መጽሐፍ ላይ ምን ይላል? መላእክቶች ሲወራረዱ እንዲህ ይላል። አዳም እኮ አምላኩን በመበደሉ በጣም ጥፋተኛ ነው። እንደዚህ ማድረግ አልነበረበትም። በጣም እንዴት ይህ ሁሉ ክብር እኛ ጠባቂዎቹ ሆነን መላእክት ሆነን እንደገና ሰማይና ምድር ተፈጥሮ አዳም እንደዚህ እየተንከባከብከው እንዴት እንደዚህ ያጠፋል፣ እንዴት ይበድልሃል ብለው ሲሉ እግዚአብሔር አትፍረዱ አላቸው መላእክቶችን። ይሄ እንግዲህ እንትን ትውፊት ነው፣ እንደ ትውፊት ነው የሚነገረው እና ተዉ እንደዚህ አትበሉ፣ ስጋ ስለለበሰ ተሰናክሎ ነው ሲላቸው፣ አይ እኛ ስጋ ብንለብስ እንደዚህ አናሳስትህም አሉት። በሉ እንግዲያውስ እስቲ ስጋ ለብሳችሁ እንደማትሰናከሉ አሳዩኝ አላቸው። እሺ ብለው ስጋ መልበስ ፈቀዱ። ስጋ ለበሱና ከዛ ተሰናክለው ወደቁ፣ በዝሙት ወደቁ። የቃየል ልጆች ወይም ደቂቀ ቃየል የሚባሉት ኤናቃውያን ወይም ደግሞ giant የሚባሉ ፍጥረቶች አጠቃላይ ታሪኩ ከዛ ጋር የተጠቃለለ ነው። ቢከፋፈልም የየራሱ እንትን ቢኖረውም ግን ሀሳቡ በዛ ውስጥ የገባ ነው እና ስጋ ለበስ አጋንንት ወይም ልቡሳነ ስጋ የሚባሉት እነሱ ናቸው። ስጋ ለብሰው ወደ ምድር መጡና ግን በዝሙትና በኃጢአት ወደቁ። በዛው የወደቁ fallen angels ተባሉ። ዛሬ ሎስ አንጀለስ በእሳት የተቃጠለችው ሎስ አንጀለስ ወይም LA ነው የምትሉት አይደል? ሀገሩ ሎስ አንጀለስ ወይም Lost Angels፣ የጠፉ መላእክቶች ማለት ነው። ኢንግላንድ ወይም Angel Land ማለት የመላእክቶች አገር ወይም የትኞቹ የወደቁት የ fallen angels አገር ማለት ነው። እና የዛ ምሳሌ ሆኖ ነው ይሄ ከተማ የተሰራው። የወደቁ መላእክቶች የሚመለክበት አገር ማለት ነው ሎስ አንጀለስ፣ Lost Angels። እና ወደዚህ ስንመጣ እንደዛ ነው የወደቁት ወደ ምድር፣ አጋንንቶች ወደዚህ ምድር የወደቁት በዚህ ምክንያት ነው ተብሎ ነው የሚታማው። እና እኚህ ሴትዮ ይሄን ሁሉ አብራርቼ አስረዳኋቸው። የሚገርማችሁ ከሌቦቹ መካከል አንደኛው እናቴም እንደዚህ ነው የምታስበው አለ። የሔዋን ልጆች ናቸው። ከራማ እኮ ማለት መልአክ ነው፣ ጠባቂ ነው፣ የኔ ጠባቂ መልአክ ነው የምትለው እናታችን አለ። ጠቋር ነው የሚሉት ስለው ጊዜ አዎ አለ። የኔ ጠቋር ይላሉ አሉ። እና ብቻ ብዙ ነገር አስረዳኋቸው። እናትየውም በዛው ቆሞ ነበር የሚያዳምጡት፣ ቦታ ጠፍቶ በኋላ የመስሪያ ቤት ሰራተኞች ሲሄዱ ቁጭ ብለው እንደዚህ ማዳመጥ ጀመሩና እስቲ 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 ክፈተው፣ እስቲ አለ ማስረጃ ክፈተው ይላሉ ቴሌቪዥኑ ላይ። ማዘርዬ አሁንማ ከስንት ቪዲዮ ውስጥ መካከል ይሄን ፈልጌ አላወጣውም፣ እሷ ትከፍትና ታሰማውታለች አልኳቸው። እሺ ችግር የለውም አሉ። ከዛን ቀን ጀምሮ ከዛ ቤት ጠፍተው አያውቁም። አንደኛ ባለቤቷ ስለመጣ ሙሉ ቀን አንድ ወር ስለተሰጠው እንዴት ነህ ተሻለ በጎ ነህ፣ አይ አሁንስ ፊት መለስ ብሏል እያሉ በእሱ እያስመሰሉ እየመጡ ክፈችውማ ክፈችው እስቲ ትምህርቱን እያሉ ትምህርቱ እየተከፈተላቸው እንደዛ ሆኑ። እኚህ እናት ወደ ለቅዱስ ቁርባን በቁ። እግዚአብሔር ይመስገን። ሁለት በጋርደን ካበላናቸው በኋላ የሰፈር ሰው መጥቶ እሷ ጋር ጸበል ስጭን፣ እምነት ስጭን፣ ቅባ ቅዱስ ስጭን፣ መቁጠሪያ ካለሽ ወይም ትምህርቱ በፍላሽ ካለሽ ምናምን መባል ተጀመረ። በቃ ቤቷ ተከበረ። እንደዛ ጠልተዋት የነበሩ ሰዎች ለምንድን ነው ይሄ የሆነው? ባሏ በትክክል በጸሎቷ እንዴት ወደ ቤት እንደመጣ እባክህን እያለች እየለመነች ነበር። By the way እኔ finishing ስራውን ነው የሰራሁት፣ የ finishing ስራ ነው የሰራሁት እንጂ መጀመሪያ በጸሎትና በእንባ እሷ በሱባኤ ጨርሳለች። አይነ ጥሏን አባራ ጨርሳለች። እግዚአብሔር ረድቷት ጥግ ደርሳለች። እና ይሄ የሆነ በዚህ ተከናወነ እላችኋለሁ። በጣም ደስ የሚል ነገር ነው። ልጆቿ ከኔ ጋር መዝሙር ይዘምራሉ። ከልጆቼ ጋር በምንዬ ሙሉ የልደት አልበም 10 መዝሙር ሰርታለች። ከበምንዬ ጋር አብረው ይቀረጻሉ። ታያቸዋላችሁ ልጆቹን። እጅግ በጣም ነው ደስ ያለኝ። እጅግ በጣም እጅግ በጣም ነው ደስ ያለኝ። ለምንድን ብትሉ በአንድ ድንጋይ ሁለት ወፍ ነው ሶስት ወፍ እንደሚባለው አራቱን ጎረምሶች ጸበል ቦታ ላይ አስተናጋጅ ባልየውን እንዲያመላልሱ እየመጡ ከገላን አብረው ጸበል እንጦጦ ማርያም፣ እንጦጦ ኪዳነ ምሕረት፣ ቀሲስ ሄኖክ ጋር ምናምን እንዲመላለሱ እያደረግኩኝ አሁን ሁሉም safe ሆነዋል። እግዚአብሔር ይመስገን። አንዱ በአንዱ አንዱ በአንዱ አሁን በአንዲት በዚህች ልጅ ስልክ መደወል ስንት ሰው እንደተለወጠ ይዩት። ስንት ሰው እንደተለወጠ። እና ለምን መሰላችሁ ያለቀ ገጠመኝ አምጥቼ ለእናንተ ማሳየው። በዚህ ገጠመኝ ደግሞ ሌላ ሰው ደግሞ ብዙ ሰው ይድናል። አንድ ሰው ላይ 6 ወርና አንድ ዓመት የደክምበትና የደከምኩበትን ገጠመኝ ሳሰማችሁ ደግሞ እናንተ ትለወጡበታላችሁ። ይሄ ምን ይተካል መሰላችሁ? ጉባኤ ላይ እንደ አላፋት ዝማሬም ሊሆን ይችላል፣ እንደ መምህር ምህረተአብ ሰብስቦ እንዳስተማረው ወይም ደግሞ ትልልቅ መምህራን እንደምትሏቸው እናንተ አባ ገብረ ኪዳንም ሊሆን ይችላሉ። በአጠቃላይ ብዙ ህዝብ አስቀምጦ እንደማስተማር ነው የሚቆጠረው። አስቡት፣ በየሚዲያ ያላችሁ ሰዎች፣ በየዩቲዩብ ያላችሁ ሰዎች በአንድ ጉባኤ ብትገናኙ ምን ያህል ህዝብ እንደምትሆኑ። 250 ምናምን ሺህ subscribe አለ በእያንዳንዱ ዩቲዩብ ላይ፣ view ደግሞ 40 ሺህ 50 ሺህ ሰው አለ አይደለ? አንድን ገጠመኝ ሲመለከተው እናንተ በሙሉ ተሰብስባችሁ አንድ ላይ ስታዳምጡት እዩት እስቲ እንዴት ስንት ሰው እንዳዳመጠው፣ ስንት ሰው እንደተቀየረበት፣ እቤቱ ገብቶ ስንት ሰው እንደሚሰግድ፣ ይሄን ሰምቶ ስንት ሰው እንደሚደሰት፣ እኔም ሚስቴም እንደዚህ ናት፣ እኔም ባሌን እንደዚህ አድርጌዋለሁ ብሎ ሲሉ አስቡት። እና ሳልመክር የማላልፈው ግን ምንድን ነው፣ እህቶቼ እባካችሁን ቤት ያላችሁ፣ መኪና ንብረት ያላችሁ፣ ከባላችሁ ጋር እኩል ንብረት እንደምትካፈሉ የልብ ልብ የሚሰማችሁ እህቶች ቀጥታ እናንተ ነው የምናገረው። ስለ እግዚአብሔር እባካችሁን በቃ አዎ መፋታትና ዕቃ መካፈል ትችላላችሁ። ግን ለሴት ልጅ ትዳርና እድሜ በጣም ወሳኝ ነው። ወግ ማድረግ ታግሶ እንደ እናቶቻችን 40 ዓመት 50 ዓመት በትዳር ላይ መቀመጥ መከበር ነው፣ መዋረድ አይደለም። እየተመቱም ቢሆን እናቶቻችን ባሎቻቸው በቀድሞ ሞተው ወይም ታመው የአልጋ ቁራኛም ሆነው ምንም ሆነው እናቶች ብዙ ጊዜ ወልደውም ጠንካራ ሆነው የሚገኙበት ጊዜ አለ። ለምን? ታግሰው ስላሳለፉት ነው ትዳራቸውን። መጥፎም እንኳ ቢሆን ሰካራም እንኳ ይሄ ሰው አሁን ያን ያክል በድሏት አይደለም፣ ግን እላያችሁ ላይ ያለው አይነ ጥላ ሁልጊዜ እንድትፋቱ ይፈልጋል። እናንተ ሴቶች ብዙ አይነት መንፈስ አለባችሁ። በጣም በጣም ነው የምታሳዝኑት። አንደኛ ዘፍጥረት ምዕራፍ 6 ላይ የእግዚአብሔር ልጆች ይላል፣ የሴት ልጆች ማለት ነው። የቃየል ልጆች እንደወደቁት ሁሉ የመላእክት ልጆች ሲል፣ የእግዚአብሔር ልጆች ሲል መላእክትን ማለት ብቻ ሳይሆን ደቂቀ ሴት የሚባሉ አሉ። በደብር ቅዱስ በቅዱስ ቦታ ላይ የተቀመጡ እነዚህ ሰዎች የሰውን ሴቶች ልጆች እናግባ አሉ፣ እንውለድ አሉ። ከእነሱም ጋር የሰው ሴቶች ልጆችን ወሰዱ፣ አገቧቸው፣ ወለዱ። ቁመታቸው ረጃጅም የሚሆኑ ፍጥረታትን ወለዱ። እነሱ ደግሞ ራእይት የሚባሉ ፍጥረቶች ሆኑ። አይነ ጥላ ማለት ይሄ ነው፣ በኃጢአት የሚገኝ ልክ ቀዝቃዛ ውሃና ሙቅ ውሃ ሲደባለቅ ለብ ያለ እንደሚሆን፣ መብረቅ ደግሞ ቀዝቃዛ አየርና ሞቃት አየር ሲጋጭ ነው መብረቅ የሚፈጠረው እንደሚባለው ሁልጊዜ የተቃራኒ የሆኑ ሀሳቦች ሲመጡ አስቸጋሪ ነው የሚሆነው። እና እናንተ ውስጥ ያለው መንፈስ በጣም በጣም አደገኛ መንፈስ ነው። ዓለምን የሚቀይር መንፈስ ነው። ሴቶች ላይ ጸበል ቦታ ላይ 10 ሰው ጮኸ ቢባል ስምንቱ ሴቶች ናቸው በ percent ሲሰላ። 100 ሰው ጮኸ ቢባል 92ቱ፣ 90ው percent፣ 80ው ሴቶች ናቸው ይባላል። ለምንድን ነው? ለመንፈስ ቅርብ ናቸው። መልካቸው ደካማ ባህሪ አለ ሴቶች ላይ፣ ምንም እንኳን ብልጥና ፈጣን ቢሆኑም ግን ደካማ ባህሪ ደግሞ አለ። ይሄ የታመነ ነው። መጽሐፍ ቅዱስ የሚመሰክረው ነገር ነው። ከአዳም ጎን ስለተገኘች ብቻ አይደለም ይሄ የሚሆነው። በቃ እግዚአብሔር ሲፈጥር በማንኛውም ነገር የራሱ የሆነ መንገድ አድርጎ ፈጥሮ ያመጣንና የግድ እኩል እንሁን አትበሉ። ተፈጥሮን ልትቀበሉ ይገባል። መጽሐፍ ቅዱስንም ደግሞ ልታምኑት ይገባል። የግድ በቃ ለምን እንዴት እኩል አላረገንም አይባልም። በቃ አይሆንማ። እግዚአብሔር ይሄንን ሲያደርግ ግን ሊበድላችሁ ፈልጎ አይደለም። ብዙ ጥበብ እናንተ ላይ ስለሚጠቀም ነው። አገርን የሚመራ፣ ቤተክርስቲያን የሚያስተዳድር፣ ስንት ቅዱሳንን የምታፈሩትና የምትወልዱት ደግሞ እናንተ ናችሁ። ሴት ልጅ በመውለድ ትድናለች ነው የሚለው። ካህን ትወልድና ያሳልማታል። ከዛ ቀጥሎ ደግሞ ትዳሯን በትህትና ብትመራ፣ አንገቷን ብትደፋ፣ ሰጥ ለጥ ብላ ብታኖር ባሏ አንድ ቀን ያመሰግናታል፣ በሰው ፊት ያስከብራታል። እኔ እኮ ብዙ ነገር አድርጊያት እሷ የተከበረች፣ እሷ ይኸው በሚስቴ ነው እዚህ የደረስኩት ይላል። ስለዚህ የአንድ ቀን በሰው ፊት መወደስ ሳይሆን እናንተን በትዳራችሁ የሚያኖራችሁ ትዳራችሁን በሰላም አሳልፋችሁ ልጆቻችሁ ለቁም ነገር አብቅታችሁ ይህንን ግዳጅ ስትወጡ በሰማይ በእግዚአብሔር ፊት የምታገኙት ክብር አለ፣ ትልቅ ክብር አለ። ሚስት ለባሏ ዘውድ ናት። ሴት ልጅ እንትን መልካም ሚስት ያገባ መጽሐፍ ቅዱስ እንደሚነግረን ከሆነ እንግዲህ ለባሏ ዘውድ ከሆነች ዘውድ ደግሞ የሚቀመጠው ምን ላይ ነው? ከጭንቅላት በላይ ነው ማለት ነው። አስቡት። ያ ማለት ባል ሚስቱን በተገቢው መንገድ ከተንከባከባትና ተገቢው ክብር ከሰጣት ጌጡ ናት ማለት ነው። ግን ክብር ባይሰጣትም ዘውዱን አንስቶ ቢጥለውም እሷ ግን ዘውዷ እንዳልተጣለ እያደረገች ነው ማሰብ ያለባት። ያንን ዘውዷን አንድ ቀን አንስቶ ሊያደርገው ይችላል ብላ ተስፋ አድርጋ ነው ባሏን መንከባከብ ያለባት። ሌላው ደግሞ የመስተፋቅር መንፈስ በሕይወት ዘመናችሁ ከሆኑ ወንዶች ይመጣባችኋል። የዝሙት መንፈስ ከሆኑ ወንዶች ይመጣባችኋል። ከትምህርት ቤትም ሊሆን ይችላል። የቡዳ መንፈስ በፀጉር፣ በአይን፣ በመልካችሁ ሊገባ ይችላል። በመቀመጫ፣ በዳሌ፣ በጡት፣ በተለያዩ አካላቶቻችሁ የቡዳ መንፈስ ይገባል፣ በዝሙት መንፈስ። ሌላው ደግሞ መተት ሊወረወርባችሁ፣ በምቀኝነት፣ በጥላቻ፣ በእርግማን ሊገባባችሁ ይችላል። ይሄ ሁሉ ተሰባስቦ ትዳራችሁ እንዲያስጠላችሁ፣ ባላችሁ እንዲያስጠላችሁ፣ ልጆቻችሁ እንድጠሉ ሊያደርግ ይችላል። ያ ተጽዕኖ ይፈጥራል። እንድትነጫነጩ፣ እንድትቆጡ ያደርጋል። ያንን ነገር ደግሞ የሚረዳችሁ ሰው ባይኖርም ቢኖርም እናንተ ግን ራሳችሁን መግዛት፣ ቶሎ እርምጃ አለመውሰድ፣ divorce የሚባለው ነገር ማራቅ፣ ፍቺ የሚባለው ነገር no, no, no፣ ቆይ ቆይ ቆይ፣ እዚህ ላይ መቸኮል የለብኝም ማለት፣ እምነቱ እንኳን ሌላ ሰው እንኳን አግብታችሁ ከሆነ እግዚአብሔር እንዲቀይረው መትጋት፣ መጸለይ። አንድ ቀን እግዚአብሔር ይቀይረዋል። አንድ ቀን። የሚገርማችሁ ከዚህ ቀጥሎ ይሄንን ገጠመኝ ከጨረስኩ በኋላ አሁን ማቀርብላችሁን ታሪክ ስትሰሙት በጣም ነው የሚገርማችሁ። ባሏ እንዴት አድርጋ እንደቀየረችው። በጣም በጣም እጅግ የምትገርም ሴት ናት እና ቅድስት ናት። ቅድስት ስላችሁ ታሪኳ በመጽሐፍ ቅዱስ በስንክሳር በአባቶቻችን የሚነገርላት ሴት ናት። እንዴት አድርጋ ባሏ እንደቀየረችው ታዩታላችሁ። አሁን እዚህ ጋር መስተዋል ያለባችሁ ምንድን ነው? ሴቶች ንብረት ሲይዙ እግዚአብሔርን ይዘው ከሆነ ንብረታቸው ያጸድቃቸዋል። ሴቶች እግዚአብሔርን ሳይዙ ንብረት ከያዙ ግን አስቸጋሪ ነው የሚሆነው። አንደኛ ለንብረት ብለው ሰው ይጎዳሉ። ለንብረት ብለው ትዳራቸውን ይፈታሉ። ለንብረት ብለው ቤተሰቦቻቸውን ሊጎዱ ይችላሉ። የግል ቤተሰቦቻቸውን በጣም ብዙ ነገር ያበላሻሉ። ለንብረት ለገንዘብ ብለው አካላቸውን ገላቸውን ይሸጣሉ። ለገንዘብ ለንብረት ወይም ደግሞ በልቶ ለማደር፣ አጊጦ ለመዋል፣ አጊጦ ለመታየት ብለው ብዙ እርምጃ ብዙ ርቀት ይሄዳሉ።
ያ አይደለም መሆን ያለበት። እድሜዋን ማየት ነው። 45 ዓመት ሲሞላ ታርጣለች፣ መውለድ ታቆማለች። ከዛ ቶሎ ማግባት አለባት። አዎ፣ ለምን? ለልጅ ሲባል። ግን ለልጅ ሲባል ቶሎ አግብታ ደግሞ መከራ ውስጥ ትግባ ማለት አይደለም። ካገባች በኋላ ትዳሯን በስርዓቱ እንዴት መያዝ እንዳለባት መፍትሄ ሊገኝ የሚችልባቸው መጽሐፍቶችና ቪዲዮዎች ነው ማየት ያለባት እንጂ እንዴት እንደምትፋታ እልህ ውስጥ የሚከት፣ እንዲያውም መፋታት አለባችሁ የሚል ፊልሞች እያዩ መነሳሳት አይደለም እንደዛ አይደለም መሆን ያለበት። ይሄን በሌላ በኩል ደግሞ በጾም፣ በጸሎት፣ በስግደት የተወሰነች ሚስት ያገባህ ባል እድለኛ ነህ። በእውነት የምትጾም የምትጸልይ ከሆነ፣ ረጅም ቀሚስ የምትለብስ ከሆነ፣ ወደ እግዚአብሔር ቤት የምትሮጥ ከሆነ ምን ትፈልጋለህ ሌላ? አንደኛ አትከዳህም፣ ሁለተኛ አታስቸግርህም፣ ሶስተኛ ትህትናዋ ብቻ በራሱ ቤትህን ሰላም ይሰጠዋል። እንዴ ሴት ልጅ እኮ ከጎረቤት ጋር ሰላም ካልሆነች ቤትህም ይረበሻል። ሴት ልጅ ለልጆቿም ለአንተም ሰላም ካልሆነች ሁሉ ነገር ይበጠበጣል። ሴት ልጅ ተንከባክቦ መያዝ፣ ሴት ልጅ ወይም ደግሞ ሚስትን በእንክብካቤ የሚያስፈልጋትን ነገር እያሟሉ፣ እንዲያውም ወጥታ ሁሉ መስራት የለባትም ነው እኮ የሚለው ህጉ ራሱ። እነሱ ካልሰራን አሉ እንጂ በትክክል በቃ የቤት ጌጥ ናት። ቤት ውስጥ ሆና በቃ ልጆቿን ትንከባከብ፣ የቤት እመቤት ትሁን። እንዲያውም ብዙ ባሎች ወጥታ ባትሰራ ደስ ይላቸዋል። እንደው በግድ ካልወጣን ብለው አስቸግረው ነው እንጂ እነሱ ራሳቸው ለምን ገንዘቡን ሲያገኙት፣ ሰርተው ገንዘቡን ሲያገኙት፣ አንደኛ ደግ ሴት ከሆኑ፣ መልካም ሴቶች ከሆኑ ባላቸውን ያገዙ ይመስላቸዋል። በእርግጥም እያገዙ ነው፣ ትልቅ ስራ እየሰሩ ነው። ግን በመተሳሰብ ከሆነ ነው ወጥተው መስራታቸው መደጋገፍ ያለባቸው። አሁን የትምህርት ዘመን ነው። አሁን የስራ ዘመን ነው። አሁን ሴቶች graduate አድርገው በብዙ ስራ ውስጥ ገብተዋል። እንግዲህ ሴት ልጅ ወደ ስራ ከተሰማራች 80 ምናምን ዓመት ሆኖታል እንጂ ድሮ እንደዛ አልነበረም። የቤት እመቤት ላይ ነው ብዙ ጊዜ ትኩረት የሚያደርጉት እና የሚሆነው የሚያዋጣውም ያ ነበር መሰለኝ። እና ለስራ ሴቶች ከወጡ በኋላ ነው ዓለም የተቀየረችው የሚሉ ጥናቶችም አሉ። ልስራ ብላ ከቤት እመቤትነት ወጥታ ወደ bureaucratic፣ ወደ official ወደሆነ ነገር ስትወጣ ነው ዓለም የተበላሸችው ብሎ የሚያጠኑ ሰዎች አሉ። ትደግፈዋለህ አትደግፈውም ጥናቱ ነው የሚያሳየው። እዚህ ጋር ስንመጣ ግን በመስራቷ ቤተክርስቲያን ትጠቀማለች፣ በመስራቷ ቤቷ ይጠቀማል። ሴት ልጅ ውላ በመምጣቷ ሕሊናዋ ሰላም ያገኛል፣ እረፍት ታገኝ ይሆናል። ግን በመተማመንና በመተሳሰብ ሲሆን፣ ውላ በመግባቷ ማይጠራጠራት ከሆነ፣ አንድና አንድ ራሷ ነች ራሷን ማመን ያለባት እንጂ እሱ የት ገባሽ፣ የት ወጣሽ፣ ከማን ጋር ነበርሽ ብሎ ስላመሸች ብቻ የሚጠይቃት ከሆነ ጥቅም የለውም። ምክንያቱም ስልታዊ ዘዴ ተጠቅማ ልትሸውደው ትችላለች። ያ ቁጥጥር አይደለም እሷ ነፃ የሚያወጣት። በማመን ብቻ ሊድን ይችላል። በማመን ብቻ ትዳሩን ማትረፍ ይችላል። ስላመናት ብቻ ኃጢአተኛ አመንዝራ ከሆነች፣ ከባሏ ውጭ የምትሄድ ከሆነች፣ ዝም ብሎ እምነትና ፍቅር እየሰጣት ሊይዛት ይችላል። ሳይከታተላት ራሱ ንጹሕ የሆነው ፍቅር ያጋልጣቸዋል። ራሱ ንጹሕ የሆነው አምላክ ፊት ለፊት ያሳይሃል። አንተም እንደዛው ለሚስትህ ታማኝ ካልሆንክ ሚስትህ በምትሰጥ ንጹሕ ፍቅር ብቻ ትጋለጣለህ። በስልክ ልትያዝ ትችላለህ፣ በሆነ ነገር ትያዛለህ። ሳትከታተልህ ትጋለጣለህ። ስለዚህ ዋናው ንጹሕ ፍቅር መስጠትና ታማኝ ሆኖ መቀመጥ። ለራስ ታማኝ ከሆንን ለሰው ታማኝ እንሆናለን። ራስህን የምታምን፣ ራስሽን የምታምኝ ከሆነ ለምን ትከታተይዋለሽ? ለምን ትከታተላታለህ? መከታተሉ የሚጠቅመው በእርግጥ በአንድ በኩል የሚጠቅመው ያ ሰው ገደል እንዳይገባ፣ ትዳር መጥፎ ነገር እንዳይደርስ፣ በሽታ እንዳይመጣ ሊሆን ይችላል። ግን ለመፍታት መሆን የለበትም፣ ለመፋታት መሆን የለበትም። መስመር ለማስተካከል፣ ለማረም፣ ያን ሰው የሆነ መንገድ ለማስያዝ ነው መሆን ያለበት። እና ስፈታው ባሌን ስንት ያህል ብር አገኛለሁ? ይህን ያክል ንብረት ካገኘሁኝ ይህን ይህን ብቻዬን እከፍታለሁ። በቃ ልጆቼን ቁጭ ብዬ single mom ሆኜ ያሳድጋለሁ። ምን አዳረቀኝ ከእሱ ጋር? Masturbation አለልኝ፣ ግለ ወሲብ አለልኝ፣ እንደፈለግኩ አደርጋለሁ። Artificial የወንድ ብልት መጥቷል ይላሉ። በጣም የሚያሳዝነው በጣም በግልጽ እኮ ነው የሚያወሩት። አንዳንዶቹ ተደዋውለው በቲክቶክ ሁሉ ያወራሉ። እድሜ ለጣቴ ስትል አልሰማችኋትም? አንዷ በጣም የምታሳፍር ቲክቶክ ላይ በጣም ነው ያፈርኩት። እድሜ ለጣቴ ባሌን የሚተካ ጣቴ እያለልኝ እዛው ብቻዬን ቁጭ ብዬ እንደፈለግኩ እሆናለሁ። በቲክቶክ እኮ ነው፣ በአደባባይ። እንደዚህ አይነት ደረጃ የተደረሰው ሰካራምና አጫሽ፣ ቃሚ፣ ጠጪ፣ ብዙ መረን የወጡ ሴቶች የበዙት ለምን ይመስላችኋል? አይነ ጥላውም ነው፣ መንፈሱም ነው፣ የቤተሰብ የእናት አባት ዛርም ቡዳውም የዝሙት መንፈሱም ነው። እንደገናም ደግሞ እንስራ፣ እንውጣ፣ እኩል እንሁን ብለው ስለወጡም ጭምር ነው ብዬ አስባለሁ እንደኔ። ያ ግን አይውጡ ማለት ሳይሆን ሲወጡ ራሳቸውን ጠብቀው ካልሆነ አስቸጋሪ ነው። ለመንፈስ ተጋላጭ ናቸው። ብዙ ጊዜ በየ night club ኡ ብትገቡ ራቁታቸው የሚጨፍሩ ሴቶች ናቸው። በጣም ብዙ ቦታ ላይ ደግሞ ስትሄዱ ነው ነጋዴዎች፣ ጎበዝና ታታሪ ነጋዴዎች ደግሞ ሴቶችም አሉ። ስለዚህ እዛ ጋር መጥፎ ነገር ስላደረጉ ሴቶች አይወጡ ማለት አይደለም። እዚህ ጋር ደግሞ መጥፎ ነገር ስላላደረጉ ሴቶች በጣም ታታሪ ሰራተኞች ስለበዙ ሁሉም ሴት ከቤት ትውጣ ማለት አይደለም። የሚሆንላት አለች፣ የማይሆንላት አለች። ባሏ በቂ ስራ ካለው የእሷ ወጥቶ ሰርቶ ውሎ መምጣት ምንም ጥቅም የለውም። ልጆቿን በስርዓቱ ማሳደግ፣ ባሏን በጸሎት መደገፍ ቤት ውስጥም እኮ ትልቅ ስራ እኮ ነው። የቤት እመቤትነት ራሱ በጣም ትልቅ ስራ እኮ ነው በእውነት ልጆችን ማሳደግ በራሱ። እና አንዳንድ ጊዜ በቂ የሆነ ነገር ካለ ዙረት ፍለጋ ከመውጣት በስራ ሰበብ አድርጎ እዛም እዛም ለመንጦልጦል ካልሆነ በስተቀር አስቸጋሪ ነው። ግን ሲሰሩ ሕሊናቸው ደግሞ የሚያርፍላቸው ሴቶች ደግሞ አሉ። ካልሰሩ የሚያማቸው ደግሞ አሉ። ይሄ በጣም ጥሩ ነው። በቃ ስራ መስራት አለባቸው። መስራት እያለባቸው ደግሞ ባል መከራውን ውሎ በቃ ሰርቶ ብሎ እየመጣ ድክም ብሎት እየመጣ ጥፍራቸው ውስጥ ያለው ቆሻሻ እንደዚህ እያወጡ ማታ መጥቶ ከእሷ ጋር ምን አይነት የፍቅር ስራ እንደሚሰራ እያሰቡ ያንን ጉዳይ ባለመፈጸሙ ደግሞ ነገር ሲሰሩ የሚውሉ ደግሞ ሴቶች ደግሞ አሉ። ይሄ በትክክል ትዳሩን ሊያፈርስ የሚፈልግ፣ ስንት ብር እንደምታገኝ ትዳሩን ብትበትን ስንት ብር እንደምታገኝ በደንብ ከተደራጀ በደንብ ሀብት ንብረት ካፈራ አካውንቱ በደንብ ገንዘብ ከደለበ በኋላ ልትፋታው ምትዘጋጃለች። አይ ቆይ የሚቀጥለው ዓመት ላይ የሚቀጥለው ወር ላይ ይሄን ያክል ብር ስለሚያገኝ በሚቀጥለው ወር ነው የምፈታው ብሎ የሚያቅዱ ሁሉ አሉ። እና ሴቶችም ጋር ከባድ ችግር አለ። ዞሮ ዞሮ ሴቶች ላይ እየለጠፍኩኝ ሳይሆን ሴት ልጅ ብልሃተኛ በሆነች ቁጥር ዓለም ትስተካከላለች። ሴት ልጅ ብልሃተኛ መሆን አለባት። ትዳሯን ቀጥ አድርጋ የምትይዘው ሴት ልጅ ነች። እውነት ጡት የምታጠባ፣ የምታረግዝ፣ የምትወልድ፣ የምታምጥ ሁሉ ነገሯ እሷ ጋር ስለሆነ ወጥ የምትሰራ፣ ልብስ የምታጥብ ወይም ደግሞ የቤት እመቤት ሆና በደንብ የምታስተዳድር እሷ ስለሆነች ማታ መጥቶ የሚያርፈው እጇ ላይ ስለሆነ የሚያርፈው ሰይጣን ማ ላይ ቁጭ ብሎ ይጠብቀዋል? ሚስት ላይ ወይም ደግሞ ሴት ላይ እናት ላይ ሆኖ ቁጭ ብሎ ይጠብቀዋል። ስለዚህ ሰላሙን የሚያጣው በእሷ እንዲሆን አድርጎ ይሰራዋል ማለት ነው። አንድ ፕሮፌሰር ልጁ እንትን መጽሐፍ እየጻፈ ልጁ አንድ ልጅ አለው ቤት ውስጥ በጣም ረበሸው፣ ብጥብጥ ያደረገው እና ኡፍ አለና ምን ስራ ልስጠው ብሎ መጫወቻ ቢሰጠው ምን ቢሰጠው ግራ ገባው። ስራ busy የሚያደርግ ፈለገና ግድግዳ ላይ ያለውን የዓለም ካርታ ነበረ፣ map ማለት ነው። ቀደደው፣ ቅድድ ያደረገውና ይሄን ገጣጥም ብሎ ሰጠው። ከዛ ልጁ ያንን ወሰደና ጠረጴዛ ላይ የመስታወት ጠረጴዛ ላይ ዘረጋው። ከዛ ተጋድሞ ከጠረጴዛ ስር ተኝቶ ካርታውን ይደረድራል። አባትየው እንደዚህ እያየው ምን አባቱ ምን ይላል እያለ ስራውን ይሰራል። አባትየው ስራ ሰጠሁት ብሎ ነው የሚያስበው። ከዛ ከ5 ደቂቃ በኋላ መጣና አባዬ ስራውን ጨርሻለሁ አለ። ምኑን ገጣጠምከው ካርታውን አለው። አዎ። አንተ ውሸታም አለና ካርታውን ሲያየው ሙሉ በሙሉ ተገጣጥሟል። ቅድድ አድርጎ እኮ ነው የሰጠው። እንዴ እንዴት ነው እንደዚህ ቡጭቅጭቅ ያደረኩትን ካርታ እንዴት በአንዴ ገጣጠምከው? ደግሞ ከስር ነው የነበርከው ሲለው አዎ አባዬ እስቲ ጎንበስ በልና እየው አለው። ጎንበስ ብሎ ከስር ወደ ላይ ሲመለከት የአንድ ትልቅ ሰው ፊት ካርታው ላይ ከጀርባው በስዕል ነበረው። ካርታው በዚህ በኩል ካርታ ከሆነ በዚህ በኩል ደግሞ ምን ይሆናል? የአንድ ትልቅ ጉርድ ፎቶ፣ የመታወቂያ ፎቶ ብላችሁ አስቡት፣ ፎቶ ነበረ ሲለው ጊዜ ሰውየው ሲስተካከል ዓለም ትስተካከላለች አለ ይባላል። አያችሁ። ስለዚህ አንዳንድ ጊዜ እኛ ቤት ውስጥ ራሳችን ከተስተካከልን ቤት፣ ትዳራችን፣ ጎረቤታችን ሰላም ይሆናል። እኛንን ችግር የምንፈጥረው። እኛ ሰላም ከሆንን ሁሉ ሰላም ነው። እስቲ ከራስ እንጀምር። ሁላችንም እኛ ራሳችንን እናስተካክል። ሰውየው ሲስተካከል ዓለም ትስተካከላለች። አንደኛ ጎንበስ ብለህ እይን ያለው በመስታወት ጠረጴዛ ላይ ነው የደረደረው። እኛም በመጽሐፍ ቅዱስ መስታወትነት፣ በቤተ ክርስቲያን መስታወትነት ዝቅ ብለን ጎንበስ ብለን ከታች ወደ ላይ ስንመለከት ነው ሰው መስተካከሉን የምናየው። ሰው ሲስተካከል ደግሞ ካርታው ዓለምን ደግሞ እናያታለን። ዓለም የምትታየው ከላይ ወደ ታች ነው አይደለም? እግዚአብሔር ከላይ ወደ ታች ያያታል። መቼም ከታች ዓለምን ማየት አንችልም። ቆሞ ዓለምን ሲያያት ተስተካክላለች። እንዴት ተስተካከለች ብሎ ከስር ሲያይ ደግሞ በሰውየው ምክንያት ነው። ስለዚህ ይህችን ዓለም በወንጌል መረብነት አጥምዶ ያስተካከለው ሰው የሆነው ኢየሱስ ክርስቶስ ሕይወት ዘርቶልን ዋጋ ሰጥቶን እኛ እንደዚህ መጨመላለቅ የለብንም ብዬ አስባለሁ። በዚህ ቤት የገባ አምላክ በሁላችን ቤት ይግባ። ከዚህ ቀጥሎ ያለውን ትምህርት ስታዳምጡት በጣም በጣም ትጠቀሙበታላችሁ። እጅግ የምትገርም ቅድስት ሴት ናት። በ comment ላይ pin አድርጌ ታሪኳን አቀርብላችኋለሁ። ስታዳምጧት ትወዷታላችሁ። ታሪኳን ማለት ነው፣ የዚች ሴት ታሪክ። ሁላችሁም ይችን ሴት ስታዩ ባለቤቴ ሃይማኖቱ ሌላ ነው፣ ባለቤቴ ሰካራም ነው፣ ባለቤቴ አስቸጋሪ ነው፣ ባለቤቴ በጥባጭ ነው ብላችሁ ወይም ሚስቴ ብላችሁ የምታስቡ ሰዎች ይሄን ስታዳምጡ ምን ያህል ጽናት፣ ምን ያህል ትዕግስት እጥግ እንደሚያደርስ ትረዳላችሁ ማለት ነው። እና መልካም የጥምቀት ጊዜ ይሆንላችሁ። ሰላም ሁኑ።
የመላእክት አለቃ ቅዱስ ሚካኤል ጠብቀኝ ከልለኝ ከዓለም ማዕበል። የመላእክት አለቃ ቅዱስ ሚካኤል ጠብቀኝ ከልለኝ ከዓለም ማዕበል። ማነው የሚያስፈራኝ መልአኬ ያለልኝ ሚካኤል ሆይ አልኩኝ። ማነው የሚያስፈራኝ መልአኬ ያለልኝ ሚካኤል ሆይ አልኩኝ። የመላእክት አለቃ ቅዱስ ሚካኤል ጠብቀኝ ከልለኝ ከዓለም ማዕበል። የመላእክት አለቃ ቅዱስ ሚካኤል ጠብቀኝ ከልለኝ ከዓለም ማዕበል። ማነው የሚያስፈራኝ መልአኬ ያለልኝ ሚካኤል ሆይ አልኩኝ። ማነው የሚያስፈራኝ መልአኬ ያለልኝ ሚካኤል ሆይ አልኩኝ። በፍጻሜው ዘመን ስለ ሰው ይቆማል። ታላቁ ሚካኤል ዛሬም ያማልዳል። ስልጣን በእጁ ነው የአለቅነቱ፣ ጠላት ይርዳል ይወድቃል ከፊቱ። አስኬማው በእጁ መለያው ውበቱ፣ ድረስ ስንለው ኃያል ክንደ ብርቱ። የመላእክት አለቃ ቅዱስ ሚካኤል ጠብቀኝ ከልለኝ ከዓለም ማዕበል። የመላእክት አለቃ ቅዱስ ሚካኤል ጠብቀኝ ከልለኝ ከዓለም ማዕበል። ማነው የሚያስፈራኝ መልአኬ ያለልኝ ሚካኤል ሆይ አልኩኝ። ማነው የሚያስፈራኝ መልአኬ ያለልኝ ሚካኤል ሆይ አልኩኝ። ከእግዚአብሔር ተልኮ ጽድቅን የሚያሰራ ሰዎች እንዳይጠፉ ፍጹም የሚራራ የአምላክ ብርሃን በእርሱ የሚያበራ ለክፉዎች ግን ግርማው የሚያስፈራ አታስመርሩት ይቅር አይልምና ለአምላኩ ሥልጣን ቀናኢ ነውና። የመላእክት አለቃ ቅዱስ ሚካኤል ጠብቀኝ ከልለኝ ከዓለም ማዕበል። የመላእክት አለቃ ቅዱስ ሚካኤል ጠብቀኝ ከልለኝ ከዓለም ማዕበል። ማነው የሚያስፈራኝ መልአኬ ያለልኝ ሚካኤል ሆይ አልኩኝ። ማነው የሚያስፈራኝ መልአኬ ያለልኝ ሚካኤል ሆይ አልኩኝ። በሚነግስበት ቀን እልል እልል በሉ፣ እጅግ ታድለናል ክርስቲያኖች ሁሉ። መንግሥተ ሰማይ ለእኛ ተዘጋጀ፣ ሚካኤል ደሞ አዋጁን አወጀ። የንስሐ ነው መለከት እንስማ፣ ሚካኤል ከዮር ገብርኤል ከራማ። የመላእክት አለቃ ቅዱስ ሚካኤል ጠብቀኝ ከልለኝ ከዓለም ማዕበል። የመላእክት አለቃ ቅዱስ ሚካኤል ጠብቀኝ ከልለኝ ከዓለም ማዕበል። ማነው የሚያስፈራኝ መልአኬ ያለልኝ ሚካኤል ሆይ አልኩኝ። ማነው የሚያስፈራኝ መልአኬ እያለልኝ ሚካኤል ሆይ አልኩኝ። የመላእክት አለቃ ቅዱስ ሚካኤል ጠብቀኝ ከልለኝ ከዓለም ማዕበል። የመላእክት አለቃ ቅዱስ ሚካኤል ጠብቀኝ ከልለኝ ከዓለም ማዕበል። ማነው የሚያስፈራኝ መልአኬ እያለልኝ ሚካኤል ሆይ አልኩኝ። ማነው የሚያስፈራኝ መልአኬ እያለልኝ ሚካኤል ሆይ አልኩኝ።